ቀርጸው የመጡ አካላት ናቸው። አሁን ያለው ጠቅላይ ሚኒስትር፣ አሁን ያሉት ከንቲባዎች፣ የኦሮሚያ ክልል ርዕሰ መስተዳድር በግልጽ መንግስት መር የሆነ የሁሉ መፈናቀልና ሞት የሚመጣው። ሌላኛው ትግላችን የህልውና ነው ስንል አገዛዙ የከፈተው ጦርነት የዘር ማጥፋት ዓላማ ያለው በመሆኑ ነው። ለዚህም የዘር እልቂትን የሚያጠናው ድርጅት አሁን Genocide Watch የሚባለው ተቋም በዓለም ላይ ካሉ የዘር ማጥፋት ወይም የዘር እልቂት ያንዣበበባቸው ብሎ 20 ሀገራትን አስቀምጧል።
አሁን የተሻለ ይመስለኛል።
ከ1 እስከ 20 ያሉትን በዛ ውስጥ ኢትዮጵያ ናት።
ከዛ ውጭ ከ4 ኪሎ እንደ ዙፋን መንገሻው ተቀየረ፣ ስሜትን ተፈጠረ። 4 ኪሎ አይደለም፣ በጣም ትልልቅ የሚባሉ የና ሻለቃ ይሄን ነው የወታደራዊ መምሪያ የሚመራው የጎጃም የእነሱ ነው እንደዚህ ያለው የመጨረሻ የሚባለው ነው። እንግዲህ የት ነው ምናምን ሲጠይቅ ፍኖተ ሰላም ነው ተባለ። የምን ነው ራሱ ተሞክሮ ላውራት የሆነ አባት የሚባሉ ሰዎች የሚታያቸው የሚባል አለ አይደል? የሚያዩ የሆነ እግዚአብሔር ምናምን የሚጠራቸው የሚባል አለ አይደል? እኔ እንደዚህ አይነት ሰዎች ምናምን አሉ ተብሎ ሄድኩ። ካልመጣ ጋር ሄድኩኝ፣ አገኘኋቸው። ጸበል ምናምን እንትን አልኩኝ። እዛ ያ የፋኖ ትግል መቋጫው የት ነው ብለህ ታምናለህ? እሱም የፋኖ ትግል መጨረሻው የት ነው ብትባሉ ምን ትላለህ? 4 ኪሎ አልኩህ። እኔም 4 ኪሎ አልኩኝ። አይደለም ተባለ። ከዛ ውጭ ከ4 ኪሎ እንደ ዙፋን መንገሻው ተቀየረ፣ ስሜትን ተፈጠረ። 4 ኪሎ አይደለም፣ በጣም ትልልቅ የሚባሉ የና ሻለቃ ይሄን ነው የወታደራዊ መምሪያ የሚመራው የጎጃም የእነሱ ነው እንደዚህ ያለው የመጨረሻ የሚባለው ነው። እንግዲህ የት ነው ምናምን ሲጠይቅ ፍኖተ ሰላም ነው ተባለ። የምን ነው?
የፋኖ ትግል መጨረሻው የት ነው? የት ነው መዳረሻው? የድሉ መዳረሻ ተብሎ ይጠይቋቸዋል። አባት የሚባለው የሃይማኖት አባቱ ይሄ ሲሰክሩ ሲሰክሩ እስክንድርን ቀብቻለሁ፣ ዘመነን ቀብቻለሁ እያሉ የሚሉት ቄስ የሚመስሉ ፖለቲከኞች፣ ግደሉ የሚሉ የእልቂት አዋጅ የሚያውጁት አባ ተከስተ የሚባለው በተውኔታዊ ባህሪ ጳጳስ መስሎ የጳጳስን ባህሪያትና ስነ ምግባር የሚጥስ በተቃራኒ እልቂትን የሚያውጀው ባለጌ ሰው አይነት ንግግር ነው ይሄ ልጅ የሚለውና የት ነው ታዲያ የምትደርሱ ተብዬ ለአባቱ ተናገርኳል። 4 ኪሎ ነው የምንደርሰው ብዬ ስላለ አይ አይደለም ፍኖተ ሰላም ነው እናንተ የምትዳረሱት ተባለ። አስባችሁታል? እኔ በዚህ በጃዊሳ ላይ ያለ ትናንትናም ምርር አድርጌ የተናገርኩት ነገር ቢኖር በቃ እጃዊሳ ላይ ባለጌዎች ብልግናቸውን የሚገልጡበት የትኛውም ቦታ ላይ ተደብቀው ማምለጥ የማይችል ተደብቆ የማያመልጥ ፈጣሪ በቃ እንዲያጋልጣቸው የተወሰነባቸው ነውራቸው በአደባባይና እንደዚህ በሰው ላይ ደርሶ የሚያስቀጣቸው የሚያስወግዳቸው መሆኑ ስለተወሰነባቸው ብቻ የተሰባሰቡ ሰዎችን ያየንበት ነው። ግን አንድ ነገር ይህን ሁሉ ጥፋት ያወጁ ሰዎች በየ social media ው ያገኙትን ገንዘብ አደጋ ለደረሰባቸው፣ ጉዳት ለደረሰባቸው የህብረተሰብ ክፍሎች፣ ትምህርት ቤቶች፣ መሰረተ ልማቶች ያደርጉታል ወይስ ያንን እስከ መከራው በቤታቸው ይወስዱና ነገ ተነገ ወዲያ ይጠፉበታል? ይህን እልቂት የመሩ ሰዎች መጠየቅ እንኳ ቢቀር ተጸጽተው ያ ነገር እንዲስተካከል በመናገር ይተባበሩናል። እሱን እየጠየቅናቸው ነው። እዚህ ላይ ትኩረት መስጠት ስለፈለኩ ነው። ጋሽ ዘሪሁን ዳመነ ሰላም ነው። ሽፈራው ሊበን ኩባለች ገናውን ለመጀመሪያ ጊዜ ነው። አዎ ያው እቺ ሶስተኛዋ ናት አለቃዬና አጋጣሚ ዛሬ በጣም እንቅልፍ እንትን አላትና እኔ ጋር መጣ። በቃ አልሄድም ወደዛ አልሄድም እያለች ከእናቷ ጋር እዚህ ቁጭ ብላለች። ስለዚህ በዛው እዚህ ያለውን ቤተሰብ ትተዋወቅ። ያው ትግሉ ለነዚህ ለነዚህ ነው። የኛማ ህይወት የምታውቁት እኮ ነው። በተለያየ መልኩ አለቀ or እንደዛ ዋጋ ከፍሎ ለሌሎች መኖርን ነው። በተለይ ወላጆች ስትሆኑ የምትወዷቸው እናት አባቶች ሲሆናችሁ፣ በተለይ ውጭ ሀገር ያላችሁት ወንድሞቼ እርግጠኛ ነኝ ለቤተሰብ ነው እንጂ ህይወታችሁን ሁሉ ሰጣችሁ የምትኖሩት ለሌሎች ነው እንጂ የምትኖሩት ለእናንተ ምቾት እንዳልሆነ አይ ነው። በዛ ስሜት አንዷ ይህች ናትና ሀይሚ ሀይሚ መሐመድ ጋሽ ዘሪሁን ሞሎ ዜሮ አሉ። ሰላም ያቸው እነ ካሳይ ሽፈራውን ደህና ናችሁ ብለሽ ታዋቂና በቃ ይህች እንግዲህ የኢትዮጵያ ልጅ ናት። አንዱ ትግል እንደዚህ ነው። ወልዶ ማሳደግ፣ ተተኪ ትውልድ መፍጠር፣ ትግል ማለት እንደዛ ነው። በየቦታው ላይ ሀገር እንደ ሀገር የሚያስቀጥሉ በግብርናው፣ በንግዱ፣ በ security ው፣ በደህንነቱ፣ በጸጥታው፣ በሁሉም ቦታ ሀገር ብዙ ነገሮች የሚያስፈልጓት ስለሆነ ጥቂት የሚጮሁ እንደ እንቁራሪቶች ቢረብሹንም ሀገራችንን የሚያስቀጥሉት ግን ብዙዎች ናቸው። ትዳር መስርተው ልጅ የሚወልዱ፣ ልጅ ወልደው የሚያሳድጉ፣ በሃይማኖት ላይ በዱዓ በጸሎት የሚተጉ፣ ሀገርን security ን የሚያስጠብቁ የሚጠብቁ፣ የአቪዬሽን ባለስልጣን የ security or የ cyber war ላይ የሚሰሩ፣ የመከላከያ ሰራዊትን እና ፊት ለፊት የምናያቸው የፌዴራል ፖሊስን ጨምሮ በጸጥታው ዘርፍ ላይ ፊት ለፊት የሚዋደቁ ጀግኖች ሁሉ፣ እናቶች፣ አባቶች፣ even if ምግብ እንኳን አዘጋጅተው ምግብ የሚሸጡ ምግብ ቤቶች፣ ንግዱ ላይ የተሰማሩት ማለት ነው። Just የትኛውም ቦታ ላይ በሕክምናው ላይ የታመሙት ወንድሞቻችን እናት አባቶቻችንን የሚንከባከቡ ሁሉ ኢትዮጵያን እያሻገሩ ነው። ያ ሁሉ ነው ተጠራቅሞ የኢትዮጵያ መሻገር የሚረጋገጠው ማለት ነው።
ሰላም ትቀርበኛለህ በዚያ መሬት ላይ አሻግረህ ጊዳር የምትጋርደን ነገር የምታገር ትደርሳለህ። ዓላማው ግን ምንድን ነው? አንድ የሃይማኖት አባት ናቸው። በጣም አማኝ ነው። ብዙ ሰው ከየትም ሀገር የሚመጣላቸው ሰው እንደዚህ አይነት ትምህርት ከሰጡ ምንድን ነው የታሰበው? አያል ወደ 4 ኪሎ የምናደርገውን ትንቅንቅ በዚህ ባጭር ሽባ ለማድረግ ነው። ሌላኛው ሁለተኛው ዓላማ ደግሞ አንተ ትነግሳለህ፣ ቴዎድሮስ ነህ ይለዋል። ቴዎድሮስ ነህ አንተ ነው የምትነግስ ንጉስ ምናምን ትባላለህ። ከዚያ ድርጅት እንፍጠር፣ አማራዊ መዋቅር እንዘርጋ ሲባል እንዴ እኔማ ንጉስ ነው ተብያለሁ አባ ብለውኛል። ስለዚህ ንጉስ ነው ስልጣን ያሳልፍ ያሰጥኝ ይላል። አሁን የዘመነ መሳፍንት ውስጥ ወስደህ ምን አይነት እንትን ውስጥ ነው የገባነው? በእምነት ሽፋን ነው ከፍተኛ የሆነ የደህንነት ስራ እየተሰራ ነው።
በየደረጃው የሚመጥን መሪ እንዲኖር እንሰራለን።
እዚህ ላይ በእምነት ሽፋን የሚያታልሉና ከግብጽ ጀምሮ ይመጡ የነበሩ አባቶችን የሚነካካ ሁሉ እሳቤ አለው። ግን ዛሬ ነው ወይ የምነቃው ነው ዋናው እንጂ ትናንትና አንተ ተሾመሃል፣ አንተ እንደዚህ ነህ ተብሎ ለእልቂት እንኳ ሳይቀር አባቶች ይሳተፋሉ እያለ ነው ይሄ ወጣት የሚናገር። የሚገርማችሁ በጣም ወሳኝ point ነው። የሃይማኖት አባቶች እንኳን አድሎ ሰጥተው አንተ ንጉስ ቴዎድሮስ ነህ፣ አንተ ነህ የምትነግሰው፣ አንተ እንደዚህ ነህ እየተባለ ያም ደግሞ እነዛ ቅዠታም ካህን የሚመስሉ ሰዎች የተናገሩትን ይዞ ከጓደኞቹ አብረውት መከራ ከሚከፍሉ ሰዎች ጋር ሳይቀር የሚጣላበትና የሚገዳደልበትን ሁኔታ ሁሉ ይፈጥራሉ። ያ ሁሉ አሻጥር ነው ነው ሰው እንዴት ነው የምትጀምሩት? ችግር አለ ወር የሆነ ነገር አለ እኮ የሚባል እኛ የሀቅ ሰዎች ችግር የለም ብለን ተከራክረን አናውቅም። እንደምታስታውሱ የምንከራከረው ምንድነው ካላችሁ የምትጠቅሱትን ችግር በሙሉ አይደለም መፍታት ወደ ባሰ ነገር ትቀይሩት ይሆናል እንጂ በቃ አትፈቱትም። ሂደታችሁና ምናምን ስብስባችሁ በሙሉ ስሜት የሚያጠቃው ስሜት የሚነዳው ነው። ወደ ባሰ ኪሳራ፣ ወደ ባሰ ጥፋት ተያይዛችሁ ገደል ትገባላችሁ። ከዛ ባለፈ ግን ምንም የምታመጡት ነገር የለም። አሁንም ለጠላቶች የበለጠ መጫወቻ ሆናችሁ የምትቀጥሉ፣ ኪሳራችንንም ወደ ባሰ ነገር የምትለውጡ፣ even if በየትኛውም አግባብ ላይ የሚያሳፍር ማንነት ነገ ተነገ ወዲያ እንኳን እናንተ አይደለም እናንተ በሰራችሁት ነውር ላይ እውነትን ወዶ ለሀቅ ዋጋ የሚከፍል ጀግና ታጋይ ለህዝብ ተቆርቋሪ የሆነ እህት ወንድሞች፣ ታጋዮች፣ ምሁራን እንደዚህ ቢመጡ እንኳን እነዚህ አሁን በምናያቸው ስም ስለምናጠቃልለው እንዳንቀበል ሁሉ ይሄ ደማን ተብሎ ነፃ አውጪ እነ ከሌም እንዲህ ብለው ነው የተጫወቱብን፣ እነ ከሌም እንዲህ ብለው ነው እንዲህ ያሉን እያልን እንድንጠላችሁ የሚያደርግ እጅግ አስቀያሚ ስሜት የሚያጠቃው ማንም በየሰፈሩ የሚያቦካው የረከሰ ተግባር ላይ ነው የተሰማራችሁት ነው። አሁን ዛሬ ቄሶች እኮ እንደዚህ ይለዋል። እኔ በጣም የታወቁ ቄስ ናቸው ብዬ እንግዲህ አባይ ጠንቋይ አምላኪ ወይም ያፈረሰ ቄስ ሁሉ በድብትርና በጥንቁልና ላይ የሚሄደው ኢብንፊያ ሰዎች በክፋት ሲሰለፉ የማይገባቸውን ሲመኙ ሲነዩ በዛ የሚፈተኑበትና የሚጠፉበት እውነት ነው። እነሱ የእነሱን ኪሳራ የሚያጣጡበት እውነት ፈጥረው አንተ ንጉስ ቴዎድሮስ አንተ ከዚህ ትነሳለህ እያሉ እንደሚሉት ሄድኩ አለ። ሄጄ ሳናግራቸው ምን አላለ? የት ነው መዳረሻው? የፋኖ ትግል መዳረሻው የት እንደሆነ ታውቃለህ አሉኝ አለ። አዎ 4 ኪሎ ነው አልኩኝ አለ። ሌሎችም የት ይመስላችኋል ብሎ ሲጠይቃቸው አዎ 4 ኪሎ ነው አሉ። እኔም እንደዛ ብዬ 4 ኪሎ ነው አልኩ አለ። እነዛ አባት የሚባሉት ግን ምን አሉኝ አለ። የለም ያ ፋኖ ትግል መዳረሻው ፍኖተ ሰላም ነው አሉኛል። እኔ በተለይ ከዚህ የመጥፋትና መጠፋፋት ጉዳይ ጋር ተያይዞ በጣም ብዙ ውህደት ብዙ ነገር ስናስተናግድ ስለነበረ ለነዛ ሰዎች እንዲደርስልኝ ነው የምፈልገው።
አማራ በወርድና በቁመቱ ልክ ውክልና ማግኘት አለበት። ይህን በማኒፌስቶችን እንደ ግብ በግልጽ አስቀምጠናል። እርግጠኛ ሆኜ የምናገረው ምናልባትም የኔ ትውልድ፣ አሁን ያለው ትውልድ የስርዓት ለውጥ ሳያመጣ ትግሉን አያቆምም። በሚያመጣው የስርዓት ለውጥ ደግሞ የአማራ ሕዝብ ዘላቂ የደህንነት ዋስትና እንዲረጋገጥ ይሰራል። በጥቅሉ ከላይ የተነሱ ጥያቄዎችን እንደ አማራ ፋኖ ህዝባዊ ድርጅት የትግል ግምገማ የአማራ የትግል የህልውና ጉዳይ ነው። ይህን ስንል ደግሞ የአማራ ሕዝብ ካለፈው የግማሽ ምዕተ ዓመት የሞት አዙሪት በተለይ ደግሞ በግልጽ የዛሬና የነገ ተጨባጭ ብሔራዊ አደጋዎች ተከስተውብናል። የአማራ ህልውና እያልን ብዙ ጊዜ እንጮሃለን። እንደው አሁን ይህንን በሰልፍም በለው በመድረክም በለው በሚዲያም በለው ብዙ ጊዜ አማራ ህልውና የአማራ ህልውና እያልን ስንጮህ እኔ ብዙ ሰው የተረዳን አይመስለኝም። የእውነት በብዙ በእኔ ግምገማ የተረዳን ሁሉ አይመስለኝም። ይህንን ምናልባት እኔ ከዚህ በፊት ትግል በይፋ የአማራ የአፈሙዝ ትግል ከመጀመሩ በፊት ምክር ቤት አካባቢ የተወካዮች ምክር ቤትም ፓርላማ ላይ የምንሰማቸው አንዳንድ ነገሮች አሉ። በጣም ጥቂትም ቢሆኑ የአማራን ግፍ ድምፃቸውን ሲያሰሙ ልክ እንደ ብሶተኛ፣ ልክ ይኸው ጀመራቸው በቃ እነዚህ አልቃሻዎች የሚባል ነገር እንሰማለን። በእርግጥ ሆን ተብሎ ፖለቲካ የተሰራ ስራ ነው፣ የማሸማቀቅ ስራ ነው፣ ምክር ቤት ድረስ ማለት ነው። ከዚህ ጋር ተያይዞ የተወሰነ ነገር ማለት እፈልጋለሁ። እንግዲህ ኢትዮጵያ ውስጥ በርካታ
ይህን ሰው ጨምራችሁ በሁሉም ቦታ ላይ ስታዩት የትኛውም ብሔርተኛ ጽንፈኛን የምንጠላው ሰው ሆኖ ኢትዮጵያዊ ሆኖ ያልመጣ ሰው ለእርሱ ሀገር ትርጉም አይሰጠውም። ለእርሱ መንግስት፣ ህግ፣ ስርዓት ምናምን ትርጉም አይሰጠውም። ለእርሱ ባርነትና ባንዳነት ብቻ ስለሆነ ገጹና ባህሪው በየትኛውም ቦታ ላይ ውድቀትና ጥፋት እንጂ አሸናፊነትና ክብር አይገባውም፣ ቢሰጠውም አያውቀውም። ዛሬ እነዚህ በየሰፈሩ ሁሉም ያወራል። ችግር አለ ተብሎ ይዟል። አዎ ሁሉም ያወራዋል። ለችግሩ መፍትሄ አቅዷል ወይ? የለም። አብሮ መክሯል ወይ? የለም። ይታወቃል ወይ? የለም። በትንሽ በትልቁ እኔ አሁን ላይ ኢትዮጵያን እንወዳለን፣ ለኢትዮጵያ ስንል ከሷ በፊት እኛ እንሞታለን የሚሉ check አድርጉ። ዝም ብሎ ባለው በህይወታችሁ በሚያጋጥሟችሁ ሰዎች መካከል ላይና I think ብዙዎቹ ያ ስም ለንግድ፣ ለዘረፋ፣ ለሆነ ነገር ጥቅም፣ ዕለታዊ ጥቅም የሚያስገኝ ስለሆነ እንጂ እውነቱ እንደሱ አይደለም። ኢትዮጵያዊነት ያንን የሚል ሁሉ ስላልሆነ ይሄ ሁሉም በዛ ቦታ ላይ በተለይ የ social media እንዳልኳችሁ እውነትን ከተናገራችሁ ጉባለችን ማየት በቂ ነው። እኔ ሌላ ሚዲያ sample ማድረግ አልችልም፣ የራሴ ሚዲያ ስለሚታይ የምናገረው ነገር ለሰው የማይጠቅም ሆኖ ሁሉ አይደለም። ግን እንደዛ አይነት አልተለማመድም። አልጎሪዝሙ እዚህ ጋር ያለው ነገር በለው በለው ላይ ነው ያለው። አሉሽ አሉሽ፣ ሐሜት፣ መጠፋፋት፣ እልቂት፣ ስጋትና በቀልን የሚያነግስ እሱን አይነት እሳቤ ብቻ ነው algorithm ኡ top የሚያደርገው። እኔ ሰው ራሱ like share ቢያደርገውም የሚፈቅድ አይመስለኝም አልጎሪዝሙ። ገንዘብ የሚከፍለው ነው ሁሉ ነገር። አሁን ይሄንን ዩቲዩብ በቃ እንዲፈታልህ ከፈለክ ብሎ notification የሚልክ አለ። Bot እናድርግልህ፣ bot እንዲደረግልህ ይሄን ያህል ገንዘብ ክፈል የሚል አለ። እኔ አንድ streaming software እንኳን ለመግዛት አልመች ብሏል። እንደዚህ እንደዚህ እያደረኩ የማስቸግራችሁ or የተለያዩ እኮ ነገሮች ብዙ ምቾት የሚሰጡ ነገሮች አሉ። እዛ ላይ እኮ አልደረስም። ግን እውነት ይዛ ነው የሚፈለገው፣ እውነቱ አይደለም፣ artificial ነገር ነው የሚፈለገው። እስከ ዛሬ ድረስ አብረን በመጣንባት አብረን የሆናችሁት ወንድሞቼ ታውቃላችሁ፣ ብዙ መከራ ብዙ ነገሮችን አልፈናል። ግርግሩ ምኑም ምኑም ያው ሀቅ እያሸነፈ ስለመጣ ልክ ልኩ እናስይዛለን። አልተሸነፍንም። በቪዲዮ ጥራት በምን በምን ብናስቸግር ምን ብንል የሰዓት መግቢያ መውጫ በቃ የሆነ time አስቀምጠን በዛ ልክ ባንገኝም እንኳን በቻልነው አቅም እውነትን ለማውጣት በቻልነው አቅም ሰው ለማዳን በሚለው እየሄድን እስካሁን አልተሸነፍንም። ማንም ምንም ይበል ምንም ችግር የለውም እያል exaggerate በማድረግ በማጋነን ሰዎችን ማደናገር ስለማንፈልግ ኢትዮጵያዊ ማንነታችንና ክብራችን በሚፈቅደው ልክ ኢትዮጵያን ከፍ ከፍ እናደርጋለን። በዛ ልክ እዚህ ስራ እንሰራለን። የሚያውቅ ያውቀዋል አይነት ሁነት እንጂ እዚህ ጋር የተለመደው ሌላ ስለሆነ ገላጋይ ሀሳብ የሚናገር እንደ ወንጀለኛ እንደ ነውረኛ ስለሚቆጠር ነው። በዚህ ልክ እዚህ ጋር ያለው እነዚህ ሁሉ አዎ ያወራሉ፣ ግን የሚያወሩት ነገር ችግር ለመፍጠር ነው ችግር ለመፍታት ነው የሚለው ደጋግመን ተናግረናል። አሁንም እሱን ነው የምንለው። ከዛ ኢሳያስ ዘወዳ ጦርነት ሊያውጅ ነው። ምን ችግር አለ? ግብጽ በሶማሊያ መጣች በተባለች ሰሞን ወይል ከውስጥ አሸንፈናታል ማለት ነው። ወደ ውጭ ወጣ እያለች ነው ማለት ነው። ስለዚህ በደንብ አድርገን ያንንም ነገር እንትን ማለት ነው። በዚያ አብሽሩ ምንም ችግር የለም የሚለውን ነገር እንትን ብያለሁ። አሁንም ኢሳያስ እንደዚህ እንደዛ አለ። በቃ ትልቁን ጦርነት አሸነፍን፣ ወደ ትንሹ ጦርነት ሄድን ማለት ነው። እርስ በርሳችን አማራ፣ ኦሮሞ፣ እስላም፣ ክርስቲያን፣ ጉራጌ፣ አፋር፣ ከሌ ከሌ እየተባልን የምንባለው የሚያባሉን እንደነዚህ አይነት ባለጌዎች ናቸው እኮ። በያለንበት በየቤታችን በዚህ በፕሮፓጋንዳ ላይ በተቀመረ በተዘጋጀ አስበው ምን ብለው የሚጮሁት ጩኸት ነው እኛን ሲበጠብጠን የነበረው። እዛ ጋር ነው እንጂ የተጎዳ ነው። የመሳሪያ ጦርነትማ ቀላል ጦርነት ነው ብያለሁ። በዛ ስሜት ሁሉም ነገር በድል እየቀጠለ መሆኑን እያሰባችሁ ፈጣሪንም ጀግኖቻችሁንም እያመሰገናችሁ እያመሰገን አብረን መቀጠላችንን እንዳትረሱ ነው። ማንም ይምጣ ማንም ኢትዮጵያ ላይ በክፋት እቆማለሁ ያለ ቅድሚያ ራሱ ይጠፋል እንጂ ኢትዮጵያን መንካት አይችልም። የእናንተ እናት አባቶች የኢትዮጵያ አምላክ
ይፈጸማሉ። ምንም የማይካድ ማለት ነው። ይሄ ስርዓት የትናንትናውን ስርዓት በርካቶችን የፍትህ እጦት አድርጓል። ሶማሌው በቀየው ተፈናቅሏል። በርካታ ሶማሌዎች ተፈናቅለዋል፣ ተገለዋል። ጉራጌው ከርስቱ ከገበያው ተፈናቅሏል። ሲዳማው፣ ወላይታው፣ አፋሩ፣ ጋምቤላው፣ ሌላው ሁሉ ያሳለፍናቸው ስርዓቶች በርካታ ግፍ ፈጽሞባቸው።
እሺ፣ ጉራጌው፣ አፋሩ፣ ጋምቤላው ሁሉም ተፈናቅሏል ያለ so what? እና አሁን የምታወሩት ነው ያንን ህዝብ ሁሉ የሚያረጋጋ? ተጠያቂው እሱ ነው። ብዙ ጊዜ ጠይቁ። የትኛውም ሰው በብሶት ይንገራችሁ፣ አድምጡት። መፍትሄው ግን ምንድን ነው በሉት፣ ጠይቁት። መፍትሄው አለ ወይ? አሁን የምትናገረው ምን እንደሚጠቅም ምን እንደሚጎዳ እያወቅሽ ነው ወይ የምታወራው? እዚህ social media እንዳልኳችሁ በቃ ያን ለመቃረም ብቻ አስደንጋጭ ዜና ይላል። ትናንትና ገና ኤርትራ እንደዚህ እንደዚህ ብላ የክተት አዋጅ አወጀች ሲባል ታላቅ ምን ፈነዳ በኢትዮ ኤርትራ ድንበር ብሎ የሚፈነዳ ትውልድ አለ። ምንድነው የምትጠቀሙት? አይ በለው በለው ብሎ አያይዞ ወደዛ ነገር መግፋት። ሰውን እንደዛ ስንለው ስናስደነግጠው ነው ትላለህ። አንድ ሰው ሲደነግጥ፣ አንዲት ሰው ስትደነግጥ መከራ ወደ እናንተ እንደሚመጣ ሁሉ ማሰብ ነው። ማንም ምንም አውራ ምንም ነገር ተናገር፣ አንድ ያንን ነገር ራስህ አስበህ አውቀህ በትክክል ተረድተኸው ይሁን የምትናገረው ነገር ሁሉ። ሁለት ያንን ነገር የምትናገረው ለሆነ መፍትሄ የሚያደርስ እቅድ ጨምረህ በመግለጽ ይሁን። አዎ ሰው እየሞተ ነው። ቀጥሎ ሰዎች የሞቱት በፈጣሪ ከሆነ ወደ ቀብር እንሂድ፣ ልቅሶ እናስተዛዝን የሚል ነገር አሊያም ደግሞ ሌላ በሽታ መጥቶ ከሆነ በሽታው እንዲህ አይነት እልቂት እያመጣ ስለሆነ በሽታውን የምንቆጣጠርበትን mechanism ልትነግረን ያስፈልጋል። ሌላው አሸባሪዎችና ይህን የሚመስል ባለጌዎች ከሆኑ ደግሞ እነርሱን የጥፋት ሂደታቸው ተስፋፍቶ ብዙ ጉዳት እንዳያመጣ መገደብና ማስቆም የምንችልበትን mechanism አብረህ ንገረን፣ ንገሪን። ዝም ብሎ መተንፈስ፣ ዝም ብሎ ማቅራራት አይፈቅድም። ዛሬ ብታደናግሩ እንኳን ዛሬ ሰዎችን ብታታልሉ እያ እስከወለዱ ቤታችሁ ነው የሚሆነው። መፍትሄ አምጣ በሉት። ፕሮፌሰር ነኝ፣ ፖለቲከኛ ነኝ፣ ነፃ አውጪ ነኝ የሚለውን ሰው ሁሉ ነፃ አውጪ ነኝ የሚላችሁን ሰው የመጀመሪያው ጥያቄ አንተ ነፃ ወጥተሃል ወይ በሉት። በብሔር ኮረጆ ውስጥ የተጠፈነገ እግሩንም መዘርጋት እጁንም መዘርጋት አፉንም እንደፈለገ የማይናገር በመጣለት እሳቤና አመለካከት በውስጡ የተቋጠረው እንደወረደ መግለጥ የማይችል ሁሉ ነገሩን በቀመር ለጥፋትና መጠፋፋት ለሱ የሚያገኘው የደም ንግድ በታሰበ ቀመር የሚያወራና የሚሰራ ሰው ነፃ አውጪ ሊሆን አይችልም። በእርግጥ አንተ ነፃ አውጪ ነኝ ያልክ ሰውዬ አንተ ራስህ ነፃ ወጥተሃል ወይ? አንተ ፕሮፌሰር ነኝ ምሁር ነኝ የምትለው ሰውዬ በእርግጥ አንተ አሁን ከተማሩት መመደብ የሚያስችል ምን እውቀት አለህ? ነውስ መለካት የምትችለው በህብረተሰብ መካከል ላይ በሚደርስ ችግር በሚደርስ ጥፋትና መጠፋፋት ነውን? በሉት ይቆማል። ሃይማኖተኛ ነኝ የሚለው ሰውዬ መለያየትን ሲሰብክ አንተ ሃይማኖትህ ከየት ነው የመጣው? ሮቦት ነህ ወይስ ሰው ነህ? አሻንጉሊት ነህ ወይስ የሆነ አራዊት ነህ? ሃይማኖተኛ ነኝ የሚል የተከበረ ነገር ይዘህ ለረከሰ ነገር የምትጣደፍ አለባበስህ፣ እድሜህ፣ ሁለመናህ የተከበረ ግን ስራና ተግባርህ የረከሰ ማን አንተ በሉት። የዛን ውለት ይጠፋል። ሰዎችን እዩዋቸው። በተለይ አጭበርባሪዎችን በአይናችሁ ብቻ ማጥፋት ትችላላችሁ። በአይናችሁ ብቻ ቆሻሻ ሰው ከሀቀኛ ሰዎች ፊት የአይን እይታን ተቋቁሞ መቆም አይችልም።
በተለየ መንገድ አማራ ላይ ጥፋት ማድረስ ነው አካሄዳቸው። ማኒፌስቷቸውን ወደ ህገ መንግስት ቀይረው አሁንም የአማራን ግፍና በደል ይዘው ነው የሚመጡት። በተለይ ኢትዮጵያ ውስጥ ላለፉት 50 ዓመታት ከጊዜ ወደ ጊዜ እየጨመሩ የመጡ የሁለት ቋሚ ክስተቶችን ጥራ ብትለኝ፣ አንደኛው ላለፈው 50 ዓመት ውስጥ ያለምንም ማቋረጥ እየጨመሩ የመጡ ሁለት ክስተቶች፣ አንደኛው የኑሮ ውድነት ነው። ሁለተኛ የአማራ የዘር እልቂት ነው። ስለዚህ የኑሮ ውድነትና የአማራ የዘር እልቂት ያለምንም ማቋረጥ ከጊዜ ወደ ጊዜ እየጨመሩ የመጡ ነገሮች ናቸው። በዚህም ትግላችን የህልውና ነው ስንል በአማራ ሕዝብ ላይ የተደቀነውን የመኖርና ያለመኖር አደጋ ከዚህ ጋር ተያይዞ ነው። ለምሳሌ እንግዲህ ሁሉም ሰው የሚሰማው ግን የማያስተውለው ከወለጋ ምድር ብቻ በማንነታቸው በአማራነታቸው ከ1 ሚሊዮን በላይ አማራዎች ተፈናቅለው አሁን ቤት አልባ ሆነው ነው ያሉት። እንደው ከወለጋ መጣ መሀል ሀገር ላይ ነው እንግዲህ አማራ ራሱ በቆረቆረውና ከ65% በላይ አማራ ወደሚኖርበት አዲስ አበባ እንዳይገባ የተከለከለ ብቸኛ ብሔር ማለት አማራ።
አሁን ትልቁ ስህተት ደግሞ ይሄ ነው። አንዱ ራሱ በቆረቆረው በጣም በጣም አደገኛ የጠላቶቻችንን የበሽታነት እስትንፋሳቸውን አምቆ በማቆየት ለሌላ መጠፋፋት ድግስ የሚደገስበት አንዱ የነውረኞችና ማስተዋል የተሳናቸው ትውልዶች ሲቃርሙትና ሲያብዱበት የሚቆዩት ነገር እኔ የሰራሁት፣ እኔ ያደረግኩት፣ እኔ በሰራሁት ሀገር፣ እኔ ባስተማርኩት ህዝብ እንደነዚህ አይነት ጭንጋፎች የምላቸው ለዛ ነው። ሰዎች ስላልሆኑ የትኛውም ቦታ ላይ ሆኑ ስለ መስራት መስራት እንጂ እኔ ሰርቸው ነበር ብሎ ስለማውራት ስለመተረክ ምን ይሰራል? ሰው ግን ሲወርድ ሲዋረድ በምንም አይነት አማራጭ እዛ የሚጠቅሰው ደረጃ ላይ መድረስ ሲሳነው እንደዚህ ነው የሚያቀርበው። ይሄ ኪሳራነት ነው፣ ምክነት፣ መምከን፣ መጨንገፍ የሚለው more clear ያደርጋል ስለሚል ነው ያን ቃል የምጠቀመው። አንዳንዴ በዛ ላይ ያሉ ሰዎችም ያው just ሰው ሆነው ተፈጥረው ከሰው በታች በመሆናቸው መንገድ ላይ የቀሩ፣ ለሰውነት ተፈጥረው ለጥፋት የቆሙ ስለሆኑ ጨነገፉ፣ ስኬታማ ፍሬያማ አልሆኑም፣ መጀመሪያ ታቀደላቸው ፍሬ ላይ አልደረሱም የሚለውን ስለሚገልጥልኝ ነው። እንዲጸየፉትም ነው፣ እንዲጠሉትና እንዲንቁት ሁሉ ያንን ነገር ፈልጌም ነው እንደዛ የምናገረውና እንደዚህ አይነት እኔ የሰራሁት ከዛ ሰው ለምን ይሞታል፣ ሰው ለምን ይፈናቀላል፣ ሰው ለምን እንዲህ ይደረጋል ብለን እዚህ ሰብና ላይ እስካልቆምን ድረስ ተረኛ ጠፊ፣ ተረኛ አጥፊ፣ ተረኛ ገዳይ፣ ተረኛ ተገዳይ፣ ተረኛ ደፋሪ፣ ተረኛ ተደፋሪ፣ ተረኛ ገዳይ፣ ተረኛ እዛው እልቂት ውስጥ ያለ ተረኛ አሻንጉሊት፣ ተረኛ አስቀያሚ ፍጥረት ከመሆን ባለፈ ስኬት የለም። ስኬት የሚመጣው ብታምኑም ባታምኑም አንዱ ያለ አንዱ አይሆንም። የትኛውም ዓለም ላይ ያለን ዛሬ አውሮፓ፣ አሜሪካ or ቻይና፣ ሩሲያ or ዱባይ፣ ሌላው ሀገር ላይ የሚካሄደው እነዛ ሀገራት ስኬታማ ስለሆኑ ነው። እነዛ ሰዎች ላይ ሄደ ኢትዮጵያዊ እንዲጎዳ ይፈቀዳል? ኢትዮጵያዊ ስለሆነ ይጎዳ እና ዱባይን ስለሰራሁት ብሎ የዱባይ ነዋሪ ኢትዮጵያዊን ወይም የትኛውንም የህንድን ነዋሪ እንዲጎዳው ትፈቅዳላችሁ ማለት ነው? እንደዛ አይነት የበከተ በዚህ ልክ አስተውሎቱ የተጋረደበት ትውልድ ሁልጊዜ እዛው የተሰራለት ችጋር ይሄ በረት or የሆነ ring ውስጥ በሉት፣ አሁን ባለው ring የሚባለው የቦክሰኞች የሚደባደቡበት ቦታ ላይ በዛ ውስጥ ገብቶ ሁሌ የሚቧቀስ፣ ሁሌ የሚደባደብ፣ gladiators የሚባለው የሮማንያ ስልጣኔ ላይ የነበረው በባርነት ውስጥ የነበሩ ሰዎችን ከእንስሳት ጋር ማለት ከአራዊት ጋር ሁሉ፣ ከነብር ጋር፣ ከአንበሳ ጋር ሁሉ እያገጣጠሙ ያንን ጨፍላልቆ ቦጫጭቆ ሲበላው የሚዝናኑበት አይነት just የሰዎች ሞት፣ የሰዎች እልቂት ሌሎች የሚዝናኑበት የነሱ የመዝናናት ምንጭ የመደሰት ምንጭ ሆኖ ያገለግልበት የነበረውን አይነት የሚመስል ዘመን ነው። እከሌ እከሌ ሆኖ መፈጠሩ ምን ጎዳህ ምን ጠቀመህ ከሚለው ጋር ሰው ቀመሩ የማይሰራ፣ ሴቶች ሴት መሆናቸው ወንዶች ወንድ መሆናቸው ምን ጉዳት አለው? ምን ጥቅም አለው? ይሄንን መስራት ምን ችግር አለው? ሙስሊሙ ሙስሊም እስልምናን መከተሉ፣ ክርስቲያኑ ክርስትናን መከተሉ፣ ፕሮቴስታንቱ ፕሮቴስታንትን፣ መሰረተ ክርስቶሱ፣ ጆቫው፣ ካቶሊኩ ያንን እምነቱን መከተሉ ምንድነው የጎዳው ነገር? ከኔ ውጭ አትኖርም የሚል እብሪት ውስጥ እስካልገባ ድረስ ማንም ምንም ቢያደርግ ምን ችግር አለው? ለምሳሌ ቀላል በየትኛውም ዓለም ላይ ሰዎች ትዳር ይመሰርታሉ። የሰዎች ትዳር መመስረት ለብጥብጥ ያበቃው ሰው አለ? እዛ ውስጥ ብዙ ወንዶች አሉ። ለምን ከሌን ታገባለህ ብሎ የሚቀና አለ ወይ? በዛ ብጥብጥ ያነሳለ ወይ? ብዙ ሴቶች አሉ በዛ ውስጥ ለምን ከሌትን ያገባል፣ ለምን ታገቢያለሽ or ለምን ታገባታለህ የሚል እብሪት ተነስተዋል። በየትኛውም አግባብ እኔና እናንተ የመሰለንን እምነት ብንከተል፣ የመሰለንን የስራ ዘርፍ መስርተን ብንሰራ፣ የመሰለንን ማንኛውም ነገር ላይ ሰዎችን በማይጎዳ መልኩ ብንሰባሰብ አብረን ብንሆን ምንድነው ችግሩ? የማይፈቀደው የሰዎች መሰባሰብ ሌሎችን ለማጥፋት የሆነ እንደሆነ አንፈቅድም። ልክ እንደ ወያኔ፣ እንደ ሸኔ፣ እንደ ፋኖ፣ እንደ ጃዊ ሰው ማለት ነው። የእነዚህ ሶስት ስብስቦች ስማቸው ሶስት ቢሆንም መሪያቸውና ጋላቢያቸው አንድ team የሆነ የኢትዮጵያ ታሪካዊ ጠላት ነው። በእነዚህ ሰዎች ላይ ሁሉ በስውር ጫንቃቸው ላይ ተሳፍሮ የሚያባላን ማለት ነው። መዳረሻቸው ግድያ፣ እልቂት፣ ጥፋትና መጠፋፋት ስለሆነ ራሳቸውን እንኳን ነፃ የማያወጡ የጥፋት እጅ ልክ የጥፋት ሹካ፣ የጥፋት ማንኪያ፣ የጥፋት አካፋ፣ የጥፋት የሆነ መዶሻ ሆነው ለሌሎች መጠቀሚያ ሆነው እኛን የሚያጠፋፉን አንድ የጥፋት መፈጸሚያ ቁስ ስለሆኑ እነዚህን ቁሶችን ለራሳቸው እንኳን የማይጠቅሙ ቁሶች ስለሆኑ እነሱንም ቢሆን ለማትረፍ ነው እያወራን ያለው። እንትና እንትና ይላል። በጣም እዛ ቦታው በተለይ በጎጃም አካባቢ እንደዚህ እስከ ጎንደር እስከ መተማም ባለው በአማራ ክልል ላይ እንዳለ ሰውዬ በሁሉም ላይ ያለ እኔ ብሔርተኛ በእርግጥ በጣም የምንቀው ሰው ነው። እንደ ብሔር የሚያወራ ሰው እኔ ሰው አይመስለኝም። ይቅርታ በጣም ብዙ ነገሩ መቼም ቢሆን የማይሞላ ጎደሎነት ውስጥ ነው የሚገባው። ሰው ለመሆን ብዙ ተራራዎችን መውጣት ያስፈልጋል። ሃይማኖት የሚለውን ለመቀበል ብዙ ነገሮች ያስፈልጉታል። የሆነ ስኬት ላይ ለመድረስ ህግ እና ስለ ህግ ጉዳይ ለመረዳት በጣም ብዙ ነገሮች ይጎሉታል። እና ሰው ያልሆነ ሰው እንደ ሰው ባያወራ የሚል ሁሉ በዛ ላይ ይህን ያህል ተደናግረን ይህን ሁሉ ጥፋት ደርሶ አሁን ካለው ላይ ዛሬ ላይ እንዲህ የሚያወራ የሚቃዥ እብድ ያለው አሁንም ይህን የሚሰሙ ሰዎች አሉ ማለት ነው። ለነዛ በማሰብ ነው እንጂ እኛን የሚያሳስበን ሆኖ እንዳልሆነ ታሳቢ አድርገን እንስማቸው።
በጣም በሚያሳዝን ሁኔታ ማለት ነው። ራሱ በሰራው ከተማ ነባሩ አዲስ አበባ አማራ እንግዲህ ከ100,000 በላይ ተፈናቅሎ ከአዲስ አበባ ተፈናቅሎ በተለያየ ቦታ ሲታበቱ ነው ያለው። ይሄ ሁሉ በማን ነው እየተደረገ ያለው ካልከኝ በስርዓቱ ነው። ትናንት ማኒፌስቶ ቀርጸው የመጡ አካላት ናቸው። አሁን ያለው ጠቅላይ ሚኒስትር፣ አሁን ያሉት ከንቲባዎች።
ይህን ደግሞ እንኳን ከአዲስ አበባ ተፈናቅሎ በመቶ ሺህ የሚቆጠር ሊሄድ እነዚህ ሰዎች ከደብረ ማርቆስ፣ ከጎጃም፣ ከደብረ ብርሃን፣ ከደሴ፣ ከወሎ አካባቢ ካለ ከጎንደር ጭምር የቤት ኪራይ ሁሉ ያስወደደው፣ ሸገር ሲቲ ሳይቀር የቤት ኪራይ ያስወደደ፣ ኑሮን ያስወደደው ከአማራ ክልል የተፈናቀለው ሰው። ይህንን በደንብ በየዕለቱ ስለማየው ማለት ነው። ሸገር ሲቲ የሚባለው ላይ መንቀሳቀስ ይችላል። በየትኛውም አቅጣጫ ላይ ያለው ከአማራ ክልል የመጣው ህዝብ ነው። ለምንድን ነው ይህንን የምነግራችሁ? ይሄ ሰው ይህንን እውነት መስሎት የሚሄድ ሰው ይላል። በቃ በውስጡ የታጨቀ የጥላቻ በሽታ የያዘው ሰው ይህንን ይዞ ያገሳል፣ ለመጠፋፋት ይጣደፋል። አስተውሎት የለውም። ነገሮችን ለማጣራት እንኳን አይሞክርም። ይኸው እኔ ነገርኩህ፣ አጣራ። እኔ ያልኩህ ብቻ ለምን ትወስዳለህ? እኔ ያልኩህ በሸገር ሲቲ በምን ከአማራ ክልል የተፈናቀለው ሰው አይደለም ከአዲስ አበባ ሰው ሊፈናቀል የአማራ ክልልን የጥፋትና መጠፋፋት መንግስት ምናልባት ዝም ብሎ ካልሆነ I don't know እኔ ጠፍቶት ብዙ ባለጌዎች ያሉት እዚህ አዲስ አበባ አይደል ያሉት? ያንን ጥፋት እቅድና ምናምን የሚሰጡ ሰዎች እኮ ገንዘብ ፈንድ የሚያደርጉ ምናምን እዚህ አዲስ አበባ አይደል ያሉት? እንኳን ህዝቡ ሊፈናቀል ማለት ነው። እና ይህን የሚለው ለምንድን ነው ካላችሁ ጽንፈኞች የሚነግሩት አንድ ነገር አለ። መገደልህን እየነገርኩህ ወደምገልበት ቦታ ይዤህ ልሄድ ነው ነገሩ። ዝም ብላችሁ የትኛውም ጽንፍ ላይ ያለን ሰው ታፔላ ነው እንዳልኳችሁ። አፋን ኦሮሞ የሚናገር ጽንፈኛ ከተሰራው አፋን ኦሮሞ ተናጋሪውን ለማጎሳቆል፣ ለማባላት፣ ለመግደል ነው። አማርኛ ነኝ የሚናገር አማራ ነኝ ብሎ የተነሳ ጽንፈኛ ካለ ያንን ህዝብ ለማባላት የመጨረሻ ጠላት በሚያውቀው ነገር ብዙ ጥፋት ለማድረስ የተቀጠረ ኃይል ነው። ትግሬ ትግረኛ የሚናገር ሰው የሚለውም እንደዛ። እነዚህ ሶስት ክልሎች ላይ ተሞክሯል፣ ታይቷል። አፋር ይሄ አሻጥር ያልሰራው የአፋር ህዝብ ታላቅ ስለሆነ ነው። ሶማሌ ውስጥ ይሄ ችግር ፍሬ አፍርቶ የጥፋትና መጠፋፋቱ ያልሰፋው የሶማሌ ክልል ህዝብ ታላቅ ስለሆነ ነው። ደቡብ አካባቢ ላይ በክልል ጥያቄ በምን በምን እያሉ እጀቶ ብለው ምንም ነገር ቢያሻጥሩ የደቡብ አካባቢ ህዝብ ታላቅ ስለሆነ ያከሸፈው እንጂ ዘሩ አልዘራ ብሎ አይደለም። ቤንሻንጉል ጉሙዝ የቤንሻንጉል ህዝብ፣ ጋምቤላ ላይ የጋምቤላ ህዝብ፣ ሐረር የትኛውም ቦታ ላይ ሄዱና ሁሉም ቦታ ላይ ነው ዘሩ የተዘራው። ኦሮሚያ ክልል ላይ ወለጋ አካባቢ ላይ ትንሽ ፍሬ አፍርቶ እንደዚህ የሚያደናግረ ለምንድን እንደ አጠቃላይ ኦሮሚያ ክልል ላይ ቢዘራ ነው? አዲስ አበባ ላይ አልዘራ ብሎ ነው እንዴ? የነዚህ ክፉ እርኩስ መንፈስ ሰዎች ወይ ሰው የሚመስሉ እርኩስ መንፈሶች የነሱ የጥፋት ፍሬ ያላፈራው በህዝብ ታላቅነት ላይ ነው። ህዝብ ያልተባበረበት ነገር የእውነቴን የምላችሁ ፍሬ ያፈራል። በጎጃም አካባቢ በምን አልፋ አልፋ ይህች የምትከሰትባት ቦታ ላይ ህዝቡ አብሮ በመኖሩ ለብዙ ዘመናት አብሮ በመኖሩ ብቻ ተጠላልቷል፣ ተሰለቻችቷል። በቃ ተሰላቸ ማለት ልክ ደጋግሜ በቪዲዮዎች ላይ እንዳወሯቸው በስልክ ሁሉ ከዚህ ጋር በተያያዘ በተለይ ቡና ሳይጠራኝ ቡና ሳጠራኝ ድንበር ስለገፋኝ እንደዚህ ማህበር ሳይጠራኝ ሰንበቴ ሳይጠራኝ እቁብ ከኔ በፊት ስለወሰደ በሚል ተራ ተራ በሆኑ ትናንሽ ጥላቻዎች ነው ይሄንን የጥፋትና መጠፋፋት እቅድ ያወቀው። ጦርነት የሚያውቁ አካባቢዎች ላይ ለምሳሌ በቃ እንደ ጦርነት ጦርነት ነው፣ ከዛ ውጭ ሌላ ነገር የለም። ወዲያውኑ የተሸከፈው ወዲያውኑ ስርዓት የተያዘ። ይሄ ግን እርስ በርሱ ዝም ብሎ ቤት ለቤት ቤቱን እየዘጋ እርስ በርሱ ጎረቤት ከጎረቤቱ በሐሜት በሟርት ባጋንንት በምናምን የተጠላለፈ ሰው ላይ በቃ ማንም ገብቶ ይጫወትበታል። ያንን የነበረበትን የቆየበትን ታሪክ መተረክ ነው። አንዱን ለማጥፋት ከሌሎች አጥፊዎች ጋር መተባበር ነው። ያው በደረጃ ሁሉም ግን ይጠፋል። የዘረኝነትን ፖለቲካ እያያችሁት ነው። ይኸው እዚህ በሰሞን በአማራ በጃዊ ሰው ላይ እንደው የመጨረሻው እሱ ስለሆነና አሁንም ብዙ እብዶችን ያየንበት ከዛም ከዚህም ላይ ጥላቻ የተሞላ ማንኛውም ኤርትራውያን ሳይቀሩ ተሰባስበው ያቦኩት የነበረ ጥፋት እንትን ስለነበር እዛ ላይ መረዳት እንችላለን። ማን ጠራቸውና ተሰባሰቡ? ምን አገኙና መሰዳደብ ጀመሩ? ከየት ተነስተው የት ደረሱ? ማን ይጠየቅ? ማን ምን ይበል? ዓላማቸው ይታወቃል። የሚያውቅ ያውቀዋል። ዛሬም ግን ያልነቃና እነዚህን እያጨበጨበ ያሸዋል ገና እያለ ታሽቶ ታሽቶ ባለበት ድምጥማጡ የጠፋ ገና ዘሩ ከምድረ ገጽ ከኢትዮጵያ ምድር ላይ ሁሉ መጥፋት ያለበት ይህን ጥፋት ያባባሰ የተረገመ ሰው ሁሉ ዋጋውን ያገኛል። እኛ በድል ቀጥለን በነገራችን ኢሳያስ 60 ዓመት ምናምን ያላቸውን ሰዎች ሁሉ ታዲያ ምን ያድርግ? ሰውን ሁሉ ጨርሶታል። የሚያባረውን አባሮ የሚያገዳድለውን ምን ብሎ ከሌላው ሀገር ሁሉ ይባረርለታል። ምናልባት እስራኤል ላይ ያሉት ሲባረሩለት ወደሱ ከመጡለት ከዛ ላይ ደግሞ 20 ምናምን ሺህ አካባቢ ነው ከእስራኤል ይባረራሉ የተባሉት ኤርትራውያን ከህዝቡ ሳይቀር በጣም ጥላቻ እየተባባሰባቸው ነው። እነሱን ሁሉ አስታጥቆ ይዘምት ምንም የሚባል ምንም ኤርትራውያን ራሳቸውን ነፃ ማውጣት ካልቻሉ ይሄ ለኢትዮጵያውያን እንትን የሚለን ነገር አይደለም። እኛ መፍራት ያለብን እንደነሱ የእኛን ሀገር ትተን የእነሱን ሀገር ማማሰል የጀመር እንደሆነ ያ ሊያሳስበን ይገባ ነበር። ወደፊት ግን እኔ እንደ ኢትዮጵያ መንግስት አሁን ባለን ላይ አሁን የደረስንበት ደረጃ ትንሽ ከፍ ያለ ስለሆነ የቤት ስራ የሚሰጡንን ሀገራት በሙሉ እነሱ ሀገር ሄደን የቤት ስራ መስጠት መቻል አለብን። ይህንን ሌላው ሳይቀር አሜሪካ ላይ አሜሪካን የቤት ስራ ብንሰጣት እኛ 30 አማጺዎችን ህይወት የተስተጓጎለባቸውን ሰዎች ሰንካሎችን scholarship እየሰጡና የተለያዩ ዶላር እየሰጡ እንደዛ እንደዛ አይነት ነገር የሚያሰሯቸውን ሰዎች አሜሪካ ላይ ራሱ ቢፈጠሩባት የምትችል አይመስለኝም። በጋዛና ፍልስጤም ጉዳይ ላይ የሆኑ ዩኒቨርሲቲዎች ላይ ምናምን ያሉ ተማሪዎች እንኳን እንደዛ ተነስተው የሆነ ነገር ሲሞክሩ ምን ያህል የጭካኔ እርምጃ እንደወሰዱ ታውቁታላችሁ። ዲሞክራሲ or ምናምን ምናምን ለነሱ የሆነ ነገር ማስፈጸሚያቸው አንድ mechanism እንጂ ዲሞክራሲን አውቀውት አይደለም። ውሸት ነው። ዲሞክራሲ የለም። ምናልባት ዲሞክራሲ አለ ከተባለ ኢትዮጵያ ውስጥ ነው ብዬ እላለሁ። Because እንደ ኢትዮጵያ ውስጥ ዲሞክራሲ አለ ልትሉ ትችላላችሁ። ይሄ ሁሉ ሰው ያወራል ያለ ተጠያቂነት። ዲሞክራሲ የሚለው ግን ማግኘት ያለብህን መብት የምታገኘው መስራት ያለብህን ግዴታ ስትወጣ ነው ነው የሚለው። ግዴታችንን ሁሉ ተወጠን ነው መብታችንን እያገኘን ያለ ነው ወይስ መብታችንን አጣን ብለን እየጠየቅን ያለ ነው? ግዴታችንን ተወጠን ነው ወይ? በንግዱ ላይ ያለ ሰው በእውነት ስንት ሰው ነው ሐላል ሀቅ ለፈጣሪ ብሎ የሀገሬ ባለቤት ነኝ በከፈልኩት ነው የምወቅሰው ብሎ ሀቋን ግብር ይከፍላል? በእምነት ተቋማት አስራት በኩራት ዘካ ያወጣል? ታማኝ ነው። በየትኛውም ቦታ ላይ እውነት ለፈጣሪ ብሎ እውነት ለሀገር ብሎ የሚያደርገው ነገር አለ? ያንን እየሰረቀ ኮንትሮባንድ ላይ ለምንድን ነው ያ ሁሉ የሚስፋፋው? በሁሉም ነገር ላይ ባለሙያው በምኑም እዛው አይነት ነገር አለ። ይሄ እውነት ስለሆነ ነው።
እንሻገር ከተባለ ሁሉም አመሉን መተው ነው። አመሉን መተው። ስለዚህ ይሄ በሆነበት ላይ ግዴታውን ሳይወጣ መብት አግኝቶ መንግስቱንም ሲሰድብ ነው የሚውለው። መከላከያ ሰራዊቱን ሲሳደብ የሚውል ህዝብ ያለው ኢትዮጵያ ውስጥ እኮ ነው። የትኛው የዲሞክራት ሀገር ነው መከላከያ ሰራዊት ላይ የሚተኩሱ ሰዎችን የሚያበረታታ የሚደግፍ ለነዛ ጠበቃ የሚቆም ሰብአዊ መብት ያለበት የፖለቲካ ፓርቲ ተቋማት ያለበት የት ሀገር ነው? ዲሞክራቶችን ሲግለጡልኝ። እንግሊዝ ነው? ካናዳ፣ አሜሪካ፣ ጀርመን፣ ተርኪ፣ የትኛው ሀገር ዲሞክራሲ ላይ ነው መከላከያን ተኩስበት እያለ ለዛ አውደልዳይ ወጣት አማጺዎችን በማስታጠቅ ያለ ሀፍረት በምክር ቤት ደረጃ ላይ የሚያቅራሩ የሚመሰክሩ የህዝብ እንደራሴዎች ያሉበት ሀገር እኮ እኛ ሀገር ነው። ዲሞክራሲ ከዚህ በላይ አለን? ቁጭ ብሎ አዲስ አበባ ላይ ተንቀሳቀሱ። ቁጭ ብሎ ሲበላ ሲጠጣ ነው፣ በነፃ ነው የሚመስላችሁ። ስጋ 2000 ብር ወር እንደዛ ኪሎ ገብቷል። መጠጡ ምናምን ትወጣ ከጠዋት አንስቶ እስከ ማታ ድረስ ሲበላ ሲጠጣ ካፌዎች ሙሉ ናቸው። በሄዳችሁበት አጋጣሚ check ማድረግ ትችላላችሁ። ሙሉ ናቸው። የትኛው ሀገር ዲሞክራት ሀገር ላይ ነው በዛ ልክ እንደዛ ዘጭ ብሎ ጊዜ ስለተረፈን አይደል እንዴ ስናወራ ስንቦጫጨቅ ስንባላ ሁሉ የምንውለው? ሰው ዲሞክራት እኔ ከፈጣሪ ራሱ የተሰጠን ኢትዮጵያ ውስጥ ያለ ይመስለኛል። በቃ ቁጭ ብሎ የሚውለው ምናምን ስንት ሰዓት እንደሚሰራ check ማድረግ ነው። ሌላው ሀገር ላይ ያለው ቢባል ምናልባት እነሱን ሀገር መጣው የሚሄዱበት እንትን አለ። ሰዓቱ ራሱ ሰላም የሚነሳ ነው። ሰዓቱ ቁጥጥሩ ምኑ ምኑ እና ኑሮ በራሱ ሰዎችን የሚቆጣጠርበት እውነት ባለበት ላይ እነዚህ ሰዎች ያንን ሁሉ ለመሸሽ ተብሎ እዚህ ያለን ሰው እያባሉ የሚሄዱበትም እውነት የተፈጠረው ይህን በማየት ነው። ዞሮ ዞሮ በየትኛውም አግባብ ይሁን ሰውን ከሰው የሚነጥል አንዱን በማጥፋት አንዱ ይሳካለታል ይሳካልኛል የሚል ይሄ ክፉ መንፈስ ነው። ከምድራችንም ከዓለማችንም ከኢትዮጵያ መጥፋት አለበት። በዚህ ላይ መተባበር የለብንም። ማንም ሰው ምንም ነገር ሲናገር፣ ማንም ምንም ሲያደርግ ምን ይጠቅማል፣ ምን ያሳጣል፣ ምን ይሰጣል የሚለውን calculate እያደረግን በዛ ነገር ላይ ሰዎችን ሳንጎዳ አብረን የምንጠቀምበትን ስሌት እያሰላን አብረን መሄድ ነው። ምንም ብትሰሙ ምንም ብታዩ ከጠቀማችሁ ብቻ ማንንም ሳይጎዳ የሚጠቅማችሁ የምትጠቀሙበት ከሆነ ብቻ ነገ ባለ ዕዳ የማያደርግ ከሆነ ብቻ ትጠቀሙበታላችሁ፣ ትሰሙታላችሁ፣ ታደምጡታላችሁ። ነገር ግን ነገን የሚያጠፋ ነጋችንን የሚያጨልም የትኛውንም አይነት የአሻጥር ስራ መስራትም ማውራትም መናገርም ተገቢ አይደለምና ነገን በማሰብ ነው እየኖርን ያለነው። ዛሬ ተሳክቶልን እንዳይመስላችሁ። ዛሬ ባለው ሁኔታችን ላይ satisfied የሆነ ሰው የለም። ደስተኞች አሉ፣ ብዙ ጉድለቶች አሉ፣ ብዙ ነገሮች አሉ። ነገን እናስተካከል ዘንድ ነው ዛሬ ላይ መልፋት ስላለብን እየለፋን ያለ ነው። ማንም ይበል ማንም፣ በተለይ በዚህ በጽንፍ ላይ ያሉ ሰዎች ጤነኞች ስላሉ ከየት ተነስተው የት እንደሆኑ ሰው አይደለም እንትና እንትና ምናምን የምትለው መጀመሪያ ወንድምህን ተዋወቅ። ጎጃም ላይ እንዳለ ሰው ከሆነ ከወንድሞቼ ጋር አብረህ ቆመህ ለሆነ ነገር ተማምነህ ምናምን ምናምን የማትደርሰው በፍቅር ምናምን በሆነ ግንኙነት ላይ የነበረ ሰው አብራችሁ አይደለም እንትን። እኔ አሁን ሁለት ሶስት ሰዎች ገንዘብ ቀሙኝ ካልኩኝ ነገ እነዛን ሰዎች ሄጄ አንድ ነገር ባረጋቸው እንደዛ አደረገ ተብሎ እስካሁን የደረሰብኝ በደል አይነገርም። የደረሰብኝ በደል ግን ለሆነ ጥፋት እንድተጋ አድርጎኝ እዛ ላይ ያን ነገር ስፈጽም ያኔ ሰው ይጮሃል። ዛሬ ሲቸገር ግን ማን ደረሰልኝ? እንዲህ አይነት ነውር ነው እየተፈጸመ ያለው። ብታምኑም ባታምኑ የሰጣችሁትን ገንዘብ ሰው አይመልስላችሁም። የሰጣችሁትን አማና ይክዳል። እንዲህ አይነት የመበላላት እጅግ በጣም የረከሰ ማንነት ውስጥ ነው ያለነው። ይሄን ሳይቀርፍ እሱ ብሎ ደግሞ የህዝብ ተወካይ ሌባው ሁሉ ነው በዚህ እየሸቀለበት ያለው። ብትወክሉት የማይወከለው እዛ ቦታ ላይ ለምናችሁ ብታመጡት የማይመጣው ውዳቄ ነው ያለ ቦታው በዚህ ልክ እያጭበረበረን ያለውና ሊበቃን ይገባል። በእንደነዚህ አይነት ሰንካላዎች በእውነት መሰናከል መታለል ከነሱ በታች መሆን ስለሚሆን እጅግ በጣም አሳሳቢ ነው። በየ social media ው ላይ ደግሞ የምታወሩ የምትሰሩት ዜናችሁን በደንብ አድምጡት። እንዴት አድምጡት? ትርፍና ኪሳራውን ታሳቢ እንድታደርጉ ነው። ከወረቀትና ከእውነት ወይም እንደዛ አይነት ነገር በየ social media ው ላይ ሀገርን፣ ህዝብን፣ የሰዎችን እልቂት የሚያፋጥን ርዕስ በመስጠት ምን በማለት በጣም በጣም ዘግናኝ የሆነ ነገር የሀገርን ገጽታ በዛ ልክ ለማበላሸት የሚሰሩ ሰዎች ነገ እናንተ ፈራሾች፣ ነገ ዕዳ የሚመጣባችሁ በጣም በጣም አስቀያሚ መከራና መቅሰፍት ውስጥ የምትገቡ መሆኑን አውቃችሁ ስሩ።
አምናችሁበት እንደማለት ነው።
ክልል ርዕሰ መስተዳድር በግልጽ መንግስት መር የሆነ የሁሉ መፈናቀልና ሞት ይመጣው። ሌላኛው ትግላችን የህልውና ነው ስንል አገዛዙ የከፈተው ጦርነት የዘር ማጥፋት ዓላማ ያለው በመሆኑ ነው። ለዚህም የዘር እልቂትን የሚያጠናው ድርጅት አሁን Genocide Watch የሚባለው ተቋም በዓለም ላይ ካሉ የዘር ማጥፋት ወይም የዘር እልቂት ያንዣበበባቸው ብሎ 20 ሀገራትን አስቀምጧል። ከ1 እስከ 20 ያሉትን በዛ ውስጥ ኢትዮጵያን አስገብቷል። በዚህ ተቋም መሰረት የዘር እልቂት ለመባል 8 ደረጃዎች አሉት። አማራ ላይ እየተፈጸመ ያለው ግፍና በደል እነዚህን 8 ደረጃዎች በግልጽ የሚያሟላ ነው። ሌላኛው ትግላችን የህልውና ነው ስንል ጠላት ህዝባችን በድህነት፣ በሀገር አልባነት፣ በማንነት ቀውስ እንድንኖር ፋሽስታዊ የሆነ ተግባር እየፈጸመ በመሆኑ ነው። ማንነቱን እንዲያጣ ተደርጓል። አማራው ማንነቱን ታሪኩን እንዲያጣ ተደርጓል። ርስቱም ታሪኩም ባህሉም እንዲጠፋ ተደርጓል። ሁሉንም እንዲነጠቅ ነው የተደረገው። አማራ ያላጣው ነገር የለም። ትናንትና ላሊበላና ራስ ደጀንን ለመቀየር የመጣው ጽንፈኛ ተገንጣይ ዛሬም አዲስ አበባንም ሸዋንም ለመገንጠል የአማራ የሆነውን በሙሉ ለመገንጠል እየሰራ ያለ ኃይል ነው። ሌላኛው ትግላችን አሁን የህልውና ነው ስንል ህዝባችን የሞት ሞት ያወጀበት የኦህዴድ ብልጽግና የብአዴን ብልጽግና አገዛዝ ፋሽስታዊ የሆነ ስርዓቱን ስለምናውቅ ነው። ነገን ተስፋ የሌለው ትውልድ ተደርጓል። ነገ እንዳይኖር ማለት ነው። በማህበራዊ ዘርፍ ብትመጣ መማር የማይችል፣ መታከም የማይችል፣ በሽታን መከላከል የማይችል፣ ለሁሉም ነገር በኢኮኖሚ ዘርፍ ብትመጣ የድሃ ድሃ የተደረገ የጠነከረ ትውልድ እንዲኖር ተደርጓል። በነገራችን ላይ የብዙ ተቋማትን ሪፖርት ስታይ በድህነትም በትምህርትም በጤና የመጨረሻው ወደኋላ የቀረው አማራ ነው እንደ ብሔር ስትመጣ ማለት ነው። በፖለቲካው ዘርፍ ብትመጣ
እሺ አማራ ነው እንደዛ ከተባልክ አንተ ምን እያደረክ ነው ያለው? ይሄን የሚያወራችሁ ሰውዬ ምን እያለ ነው? ድሃ ነው ይላል፣ ድሃ ያደርጋል። ሞታል ይልሃል፣ ይገላል። አሁን ዛሬ ላይ እንደ አማራ በተለይ በዚህ ላይ ያላችሁ በተለይ ማንም በዛ ስም መነገድ or ይነግድ፣ እንደውም ሁለት ትርፍ ነው ያለው። ለዛ ህዝብ እንደ ህዝብ ያንን ህዝብ በማጥቃትም እንደ ኢትዮጵያ ችግር እፈጥራለሁ የሚል ሰው ሁሉ በዚህ ላይ ዳንኪራ ቢመታ አታሞ እየመታ ቢጨፍር ይገባዋል። Because ስኬታማ ነው። ግን እዛ አማራ ነኝ የሚል በእውነት ይሄንን ሳታውቁ ቢሆን እያጨበጨባችሁ ያላችሁ ሰዎች ዛሬ ፈረስ ቤት ላይ 37 አመራሮች ሲጨፈጨፉ ስለ አማራ አማራ ነኝ ብለህ ታወራላችሁ? አታፍሩ? ከ5 ሚሊዮን ተማሪ በላይ ህፃናት በላይ ከትምህርት ቤት ሲስተጓጎሉ በዚህ ላይ ምንም ያላለ ያንን ወለጋ ልትለው ነው? ያንን አዲስ አበባ ልትለው ነው? ያንን ደቡብ ልትለው ነው? ለምንድን ነው ይሄን የምላችሁ? በተለይ አማራ ነኝ ለምትሉት ነው። ሰው ነኝ ለምትሉ ማገናዘቢያችሁ ላልተበላሸ አንገትና ጭንቅላት ላላችሁ ሰዎች ነው። አንገትና ጭንቅላት ለሌለው ምላስና ሆድ ብቻ ለታቀፈ ምንም አይደለም። እንደ ጥላት ለሆነም ስኬቱ ነው። ኦህዴድ ብልጽግና ለምትለው ኦሮሞ ላይ ጽንፈኛ አናቸው የኦሮሞ ጽንፈኛ ብለህ የኦሮሞን ህዝብም ሆነ ምንም ከዛና እዚህ እያናከሰ በምላሱ ብቻ እያዋጋ በዛ ላይ የሚሸቅል የደም ነጋዴ፣ የትግራይ ጽንፈኛ ብትለው እንደዚሁ የኤርትራ ጽንፈኛ ብትለው ለጠላት ሁሉ የሚሆን ስኬት ነው እያስመዘገባችሁ ያላችሁት አማራ ነኝ የምትሉ ሰዎች ወይስ ምንድን ነው? 5 ሚሊዮን እኮ ነው። ከ5 ሚሊዮን በላይ ፋሽስት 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 ይላሉ ሰዎች። የፋሽስት ትርጉም ገብቷችኋል? ፋሽስት የተባለው ጣሊያን እኮ የኢትዮጵያን ህዝብ በትንሹ ለትምህርት እስከ አራተኛ ክፍል እያስገደደ ያስተምር ነበር። እያስገደደ እስከ አራተኛ ክፍል ያስተምር ነበር። አሁን ቅርብ ጊዜ ድረስ የህዳሴው ድልድይ እየተባለ የአባይ በረሃ ድልድይ፣ ብዙ መንገዶች ጎንደር ላይ፣ ኤርትራ አስመራ ላይ፣ በተለያዩ ቦታዎች ላይ ጣሊያን የሰራቸው አሉ። ደሴ የደሴ ከተማ፣ የጎንደር ከተማ ላይ ያሉ የህንፃ የተለያዩ ውጤቶች አሉ። ጣሊያን በዛ 5 ዓመታት ላይ ሁሉ እየተወጋ እየተመታም ቢሆን የሆነ ነገር ይሰራ ነበር። ፋሽስት የምትሉት ሌላ፣ እናንተ ግን መንገድ እያወደማችሁ ነው። ትምህርት ቤት እያወደማችሁ ነው። ትውልድ እየገደላችሁ ነው። ትውልድ ሲሞት እንኳን የማታውቁ እነዚህ ልጆች እንዳልኳችሁ ነው። መርፌ ተወግተው ሊሆን ይችላል። ጾታቸውን ቀይረውባቸው ሊሆን ይችላል። የሆነ ነገራቸው ተነክተው ሊሆን ይችላል። ከነዚህ ጋር የሚጨፍረው ላይ ነኝ። ፊት አውራሪ ሆነው ፊት ለፊት እየመጡ የኢትዮጵያን ሕዝብ አንድነት የሚነቀንቁና የት ከየት ተነስተው የት እንደሚደርሱ ምን አስበው ምን እንደሚያሳኩ የማያውቁ በቀቀኖች አሉ። እንደ ምሁር እንደ ሃይማኖተኛ እንደሆነ አዋቂና አስተዋይ ስትሆኑ ደግሞ በጣም ነው የምትቀፉት። የሆነ ቀንድ ታወጣላችሁ፣ ፀጉር ታወጣላችሁ፣ ታስጠላላችሁ። የሆነ የሆነ ነገር ጠረናችሁ ሁሉ ይቀየራል። ለምን? ምሁርነትን ለዛ ስታሰጡ በሁሉም ቦታ። እና ከነዚህ ሰዎች ጋር የሚጨፍረው ነው ለኔ የተናቀው፣ ራሱንም ቢሆን በዚህ ልክ የጠላው፣ ለራሱ ጠላት ሆኖ የተሰለፈው ነው። ይህንን መሰል ይህንን ሰውና ይህን መሰል ፊታውራሪዎች የሚጫወቱበት ሰው ለራሱ እንኳን ሲል ክብር የሌለው ትውልድ መፈጠሩ ነው የሚያሳዝነኝና እስከ ዛሬም ጉድጓዳቸው ቆፈሩት ጉድጓድ ላይ እጅግ ወደ ውስጥ እየሰመጡ እየሰጠሙ እያሉ ዛሬም ያሾፋሉ። የአባቱን ርስት የህልውና ዘመቻ ኢትዮጵያ ውስጥ እዚህ ባላይ ቁጥር የሆነ ጊዜም የተናገርኩት መሆኑን አስታውሳለሁና አንድ ብሔር በሚባለው እንዳልኳችሁ ሃይማኖትን አጥፉ ብያለሁ። ዘረኛ ብሔርተኛ ለሚሆን ሰው መስጂዱንም ቤተክርስቲያኑን መጀመሪያ ያጥፋ። ከዛ በኋላ ስለ ብሔር እናውራ። ስለ አማራነት፣ ስለ ኦሮሞነት፣ ስለ ትግሬነት ለማውራት መጀመሪያ የእምነት ተቋማትን ማጥፋት አለባችሁ። እኔ እንደዛ ስለማላምን መስጂዱንም አስጠብቃለሁ፣ አከብራለሁ፣ ሌላም እሰራለሁ፣ ቤተክርስቲያኑንም እሰራለሁ፣ አስጠብቃለሁ፣ ቸርቹንም የትኛውንም የእምነት ተቋማት እጠብቃለሁ፣ አስጠብቃለሁ። ማንኛውም እኔ የምጠላው ሙስሊም መስሎ እስልምናን የማይተገብር ከሆነ፣ ኦርቶዶክስ መስሎ ኦርቶዶክስን የማይተገብር ከሆነ፣ ፕሮቴስታንት መስሎ ፕሮቴስታንትን የማይኖር የማይፈጽም ከሆነ፣ የትኛውም እምነት ላይ ያለ ሰው ያንን የሚያወራውን የሚናገረውን እምነት በተግባር መግለጥ የማይችል እንደሆነ አይድረስ ነው። ያ ሰው ነው ለኔ የመጀመሪያ ጠላት ብዬ የተቀመጠበትን ቦታ ለማርከስ እንጂ ለመኖር ያልታደለ እንደሆነ በየትኛውም ቦታ ትልቁ ጠላታችን ይሄ ስለሆነ በመንግስት መስሪያ ቤት ላይ የተወከለበትን ቦታ ተግባራዊ የማያደርግ እንደሆነ የተሰጠውን አደራ አማና የሚበላ የሚያጠፋ እንደሆነ ያ ሰው ነው ጠላት። ያ ሰው ነው ትልቅ አረም፣ ትልቅ አረም። እና እንደነዚህ አይነት ሰዎች እምነቶች ሁሉ ግን ውብ ናቸው። እኔ ቢመቸኝ አንድ አካባቢ ላይ መስጂድ፣ የኦርቶዶክስ ቤተክርስቲያን፣ የፕሮቴስታንት church፣ የካቶሊክ ቤተክርስቲያን እምነት ኢትዮጵያ ውስጥ 10 እምነት ካለ 10ሩን እምነትም በአንድ አካባቢ ላይ ሰርቼ የእምነት ሰዎች መጥተው ከፈጣሪያቸው ጋር የሚገናኙበት የቋንቋ መስመር የግንኙነት መስመር ስለሆነ ያኛው እዛ ጋር ገብተው ከሱ ጋር የሚተሳሰቡት እንዲተሳሰቡ ሁሉንም በአንድ አካባቢ ላይ ብገነባ ራሱ ደስ ይለኛል። ያ እምነት ከፈጣሪ ጋር ነው። ፈጣሪውን የሚያምን ህዝብ ደግሞ ፍሬን አለው። ኧረ በፈጠረ ቢባል ይቆማል። አሁን ያለው ትውልድ እኮ ፍሬን አልባ ነው። በምንም አትይዙትም። እስላም ስትሉት ክርስቲያን ነኝ ይላል። ክርስቲያን ስትሉት አማራ ነኝ ይላል። አማራ ነኝ ስትሉት ጎንደሬ ነኝ ይላል። ጎንደሬ ነኝ ስትሉት ጎጃሜ ነኝ ይላል። ጎጃሜ ነኝ ስትሉት አገው ነኝ ይላል። አገው ነኝ ስትሉት እንደ በሁሉም ቦታ ላለመጨበጥ ሙልጭልጭ የትኛውም ቦታ ላይ ቢሆን ዲካ የለሽ አሻራ የለሽ ትውልድ ምላሱን ብቻ ይሄ social media መጥቶለታ ደግሞ ሲቀባጥር ውላ ሲቀባጥር ያድራል። ለዛ ነው expired የማያደርጉት እነ ልደቱ እነ ምናምን ምናምን የዛ አይነት አዙሪት ፖለቲካ የማያበቃውም በዛ ምክንያት ነው።
ልናግዘው ይገባናል። እንግዲህ በኋላ ሌባን ሽሩ አንልም።
አይ
ገና ነኝ።
እና ምንድነው አዲያ ችግር ካለ የግለሰብ ችግር ካለ ይሄን ያህል ውጊያ ታዲያ ለአንድ ግለሰብ ምን ያስፈልጋል?
ተውጣ
ይውጣ
ስማ እንጂ አሁን ሌባ የምናጸዳበት ነን። ጀግናን ታጋይን አይዞ የምንልበት ሰዓት ነው። ሌባ ሌባ ነው በቃ። ስለ ሌባ የምጠይቀኝ ከሆነ ከእናንተም ቋራ መጥቶ ቢገባ መጠን እንገጥማለን፣ እንይዘዋለን። በቃ ሌባን ማንም ገልግሎ አድነን። ሌባ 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 ነው። ገባ? ጀግና ጀግና ነው። ጀግና ልናግዘው ይገባናል። እንግዲህ በኋላ ሌባን ሽሩ አንልም።
አይ ሌባ እኮ እንደማንወድ ታውቃለህ። ሌባ ማንም ሰው እኔ ሌባ እንዲጸዳ ሁላችን ምኞታችን እኮ ነው። ግን በሌባ ምክንያት ጀምላ ውጊያው ጥሩ አይሆንም ነው እንጂ እኮ ሌባ እኔ አይጸዳ እያልኩ አይደለም። ተው እንጂ አርበኛ የሌባ ጽኑ አቋም እንዳለ ሌባ እንደማጸዳ እኮ አንተም ጠንቅቀህ በእንትን ታውቀኛለህ እኮ። ሌባ ምንም
ሌባን እንድታጸዱ እኔም ትሰጥ ነበር እኮ። አሁን ግን ሌባውን ተከራክራችሁ እናንተ እየጠየቃችሁ ነው። ስለ ሸርብ ያገናኛችሁ ነገር የለም። ሸርብ ምበላው እኔ ነኝ፣ ግዛቸውንም የምመራው እኔ ነኝ። የሚሰርቀውን አስተካክላለሁ። በቃ ወደደም ተጠላ ሸርብን አሁን ውጊያ አልተከፈተበትም። እሱ ድሽቃ ተኩሷል። የእሱ ድሽቃ ቀርቶ የመንግስትን የጠላትን የወታደር የመደበኛ ድሽቃ ተቋቁመን እየተዋጋ ነው። ታውቀናለህ፣ በውጊያችን ታውቀናለህ አለ። ሌባ ግን እኛ ላይ ድሽቃ ሊተኩስብን አይገባም። እንግዲህ ድሽቃ እየተኮሰ ለምንድን ነው አሁን ወንድ መሆን? ወንድ ማለት በድሽቃ በብሬን በስናይፐር ሞክሯል። በቃ እኛ ጋሻውን እኮ በእጃችን ገብቶ ነበር። ልንገለው ተፈለግን፣ ለምን አልገለው? ሩጦ ጨውበትም ከጀርባው ይህን ነገር መሳለፍ። ይሄኛው ግን ምን ታረገኝ ወንድም ሄደን ምን ታረገኝ ብሎ እጁን ቢሰጠው እንኳን ይወጣል። ይሄንን የሸፈነ ግዛቸውን የሸፈነ ቀጠና ማንም አያቆመኝም። በቃ ማንም አያቆመኝም። አለቀ። እንግዲህ ትኬት ጨርሼ እልሄ በቃ ቀጥሏል። ምን ይሁን ምን ሌባ ብቃለሁ ካለ ራሱ አብሮ ይመጣል። ሸርብም አሁን ተደበቀ፣ ጋሻው ተደበቀ፣ ይመጣሉ። በቃ ልንገርህ ግልጹን ነገ መግለጫ እሰጣለሁ። ማንም ይሁን ማንም ይሁን ጎንደር ላይ ስርቆት የለም። እንግዲህ በኋላ መቀለድ የለም። መታገል መታገል ነው። በቃ አንድ ሆነን መታገል ነው ያለብን። ግዴታ ሆኖ አንድ የሚያደርገው እንጂ ልመና ቁልምጫ እንግዲህ በኋላ የለም። በቃ ስራ ጀምረናል። አንተ ቢሆን ሌባ ካለ አጽዳ፣ ሌባ ካለ አጽዳ።
ግዴታ ሌባ እናጸዳለን። በግድ ግን ለምሳሌ አሁን እናንተ ተገባችሁበት ከእስክንድር ነጋ ፋኖ ቋራ የሚላክ በግድ ታገባዋለህ?
አንተ እስክንድር የሚባል ነገር እንዲያው እስክንድርን አሁን አንተ በአንተ አፍ አጠራውም፣ በአንተ አፍ በእኔ አፍ አይጠራም። ሁላችን ጥቅልል አድርጎ ይበልጠናል። ስለ ራሳችን ነው አሁን መታገል ያለብን፣ መነጋገር ያለብን ስለ ራሳችን። ስለ እኔ አልካል።
አይ ዝሮ ዝሮ
እስክንድር ነጋ
ይኸውልህ አርበኛ ደረጀ
መጀመሪያ አዳምጠኝ። እስክንድር ነጋ ስትል አልስማ። እኔ አንተ በላይ ያለውን አልጠራም። እኔ በስሬ ያለውን ሌባ ግን እታገላለሁ ነው። በስሬ ያለውን ኃይል አደራጅቼ ከበለሳ እስከ ቋራ ድረስ እቀጥላለሁ፣ እመራለሁ። በቃ አቋሜ ነው።
ና እንግዳ ና ቋራ ና፣ እንደው ቋራ በቅርብ ቀን ተገባህ እውነት ወንድ ነህ። ይኸው እስካሁን አርበኛ ይኸውልህ አርበኛ ደረጀ እስካሁን ተናግሬ አላውቅም። ይሄን
መች ትገኛለህ? መች ትገኛለህ? እስኪ አሁን ስመጣ ልታቆመኝ አይደል? መች ትገኛለህ? አትገኝ፣ አንተ አትገኝ ወይ መንግስት ደምለሽ ትገባለህ። እንግዲህ ትጠብቀኛለህ፣ በቃ ትጠብቀኛለህ።
እንደው
ጀግና ማለት
ከመጣህ እስኪ እንደው
አይ ጀግና ተወልክ ዱባባ ላይ መግጠም፣ ጀግና ተወልክ በደጋ ላይ መግጠም፣ ጀግና ተወልክ ፋኖን ማደራጀት ነው። አሁን እኔ እመጣለሁ፣ ጠብቀኝ ሳምንት
እኔ ፋኖ ማደራጅ እንዳንተ አማራን አልዋጋም። እኔ ፋኖን ነው ማደራጅ፣ እንዳንተ አማራን አልዋጋም።
ቆይ እሷን የቅማንት ንብረት የዘረፍካትን ሁላ የፋኖ ቀለብ ሳላድጋት ብቀር ደረጀ በላይ አይደለሁም።
አንተ ለግዳ ንጹሐኖች የምትዘርፋለህ
እኮ እኔም ከዘረፍኩ የአማራ ሕዝብ ይጠይቀኝ። አንተ ግን እሱ ላይ አንተ እኔን አንተ መናገር መቼም አትችልም። አባ ተራ ባጌት ማለት ውሸት ውሸት አንተ ውሸት እንደው አንተ አሁን እንደው አንተ እንደው አንድ ቀን አታስብህ እንደው አንተ እኔ ጋር እኩል መናገር እስክንድር ጋር መናገር
እንደው እንደው እውነት
ወሬ ወሬ ቆይ ስመጣ ነው ጀግና ማለት ስመጣ በግንባር ይልቅ ቆይ ጀግና
ና እንግዳ ና ና ዝም ብለህ የመጨረሻ የቴዎድሮስ ልጅ አይደለሁም አንተን ካላዋረድኩ።
አቤት ቴዎድሮስ፣ አቤት ቴዎድሮስ ምን አውቀዋል።
አረ ተረጋጉ ተረጋጉ በሉልኝ። አረ ጃዊስ ሰዎች ሊተላለፉ እኮ ነው። እንግዲህ ያው የደም እንትን እንደዚህ እንደዚህ ነው። ሁሉም ቀስ እያለ ይደርሰዋል። እንደየእንትኑ በለው በለው ነው። ለሌላ ያዘጋጃችሁትን ጥይት በራሳችሁ ላይ ቢያደርገው በጣም ጥሩ ነው። ገላግሏቸው። ኧረ
ምን አውቀው አንተ ቴዎድሮስ
ወራዳ አንተን የያዝከው የጎንደርን ትግል ኑሮ ገደል ትከተዋለህ። ችግር የለውም።
ምን አባት ታውቀዋለህ የጎንደርን ትግል? ምን አባት ታውቀዋለህ አንተ የጎንደርን ትግል?
አንተ ራስህ ምን አባት ታውቀዋለህ? አሁን ወራዳ
አንተ ሌባ፣ ወስዋሳ ሌባ፣ የቅማንት ሌባ ደግሞ አንተ ግን
አንተ ራስህ አንተ አንቁራሌ ጫኝ አንተ የቅማንት የቁራሌ ጎማ ወንበር እኮ ስትጭን የነበር አንተ ሌባ የደንቢያ በሬ እየፈታህ።
አዎ አዎ አዎ፣ እሺ እሺ፣ ነገ ሌባ ቆይ
እየቆየ ያመጣው ማለት ይሄ ነው። እንደዚህና እንደዚህ እያደረጋቸው በሚቀጥለው እስካሁን መቆየታቸው እንጂ እነሱ የሚገርም ሆነውም አይደለም። ይሄ ነው ከየትም ስራ ያጣ ተስፋ የቆረጠ ሁሉ ሰው ገብቶ የሚፈተፍትበት የሚያሳፍር ነገር መሆኑን ማየት ነው። እንግዲህ አንድ ወቅት ላይ ምንድነው የሆነ ከ2 ዓመት በፊት መሰለኝ ይሄ፣ እስኪ እዩት ይሄን ሰውዬ።
አሁን ሶስት ያኔ አብይ ይሄንን ሲያደርግ ጀዋር በንዴት ነው እንዳንዳው ያለው ማለት ነው።
እና ያኔ አንድ ሰላቱ ነበር የነበረው። አሁን ከአማራ ክልል ሶስት ሰላቱ ተገኝቷል። በማዕከላዊ ኮሚቴ ያልተገኘ ማለት ነው። አንደኛው ላቀ አያሌው፣ ሁለተኛው ገዱ አንዳርጋቸው፣ ሶስተኛው ዮሐንስ ቧያለው። ሶስቱ አልተገኙም፣ ዝም ብለው ቀርተዋል። ምክንያቱ ምን እንደሆነ ባይታወቅም በላቀ በሌሎቹ መቅረት ብዙም ያልተናገረው አብይ አህመድ በላቀ መቅረት ቁጣ፣ ንዴት ታይቶበታል። ለምን እነሱ ነው የሚያውቁት።
ይህ ከ3 ዓመት በፊት ነው። አሁን ግንቦት ሲመጣ 4 ዓመት የሚሆነው ወሬ ነው።
ወደ ጉባኤው መንፈሱ ይሄንን ይመስላል ካልኩ በኋላ የጉባኤው ነጥብ ላይ አጠር አጠር እያደረኩኝ ላንሳ። ውሳኔ የሰጡባቸውን ጉዳዮች ላትኩርና በዝርዝር ነጥቡ ላይ እንወያያለን። አንደኛው ቋንቋን በተመለከተ ነው ውሳኔ ያሳለፉት። ይሄም በህገ መንግስቱ የስራ ቋንቋ ተብሎ የጸደቀው የክልሎች በህገ መንግስቱ የስራ ቋንቋ ተብሎ የጸደቀውና የክልሎች ወይም የብልጽግና የክልል ጽህፈት ቤት የቅርንጫፍ ጽህፈት ቤት የስራ ቋንቋ የፓርቲው እና የመንግስት የስራ ቋንቋ ይሆናል በሚል ነው የወሰኑት። ይሄ ማለት ምን ማለት ነው? የስራ ቋንቋ የክልሎች የየራሳቸው የስራ ቋንቋ አላቸው። ያ የክልሎች የስራ ቋንቋ የፌዴራሉም የስራ ቋንቋ የመንግስትም የስራ ቋንቋ ይሆናል በሚል ነው የወሰኑት። ምን ማለት ነው? ቀደም ሲል የቋንቋ ፖሊሲ ማሻሻያ ብለው ያመጧትን በፓርቲ ህጋዊነት ሰጡትና በፊት አምስት ነበር ያጸደቁት። አሁን ከቀሪ ክልሎች መካከል ሲዳማንም ያው እንደ ስድስተኛ ሊመጣ የሚችለው ቀጥሎ ሲዳማ የፌዴራል ቋንቋ ይሆናል ተብሎ ከዛ ሌላ ቋንቋ ከተገነጠለና ቋንቋ ይዞ ከመጣ እሱም የስራ ቋንቋ ይሆናል። ይሄን ዞሮ ዞሮ የወሰኑት ይህንን ነው የሚል ነው። ምንድነው አንድምታው ሊያነጋግር ይችላል። የቋንቋ ፖሊሲ ላይ ምናምን ሀሳብ የምትሰጡ ልትወያዩበት ትችላላችሁ። ህገ መንግስት ማሻሻል ይቀየራል ምናምን ይኸው መወያያ ነጥብ። ሁለተኛው በህገ መንግስቱ የመንግስት መቀመጫው አዲስ አበባ ነው ይላል። በህገ መንግስቱ በአዲስ አበባ ቻርተር የመንግስት መቀመጫ ወይም መዲና የሀገሪቷ መዲና አዲስ አበባ ነው ይላል። ብልጽግና በዝግ ስብሰባው የወሰነው አዲስ አስገራሚ ውሳኔ የብልጽግና እና የመንግስት መቀመጫ አዲስ አበባ ፊንፊኔ በሚል እንዲጠራ ወስኗል። ስለዚህ አዲስ አበባ የሚለውን የስም ቅያሬ አድርጓል ማለት ነው። የመንግስት መቀመጫ ወይም የብልጽግና ዋና ጽህፈት ቤት አዲስ አበባ ተብሎ በህገ መንግስት የተቀመጠው አዲስ አበባ በሚል ነው። በቻርተሩም የተቀመጠው አዲስ አበባ በሚል ነው። ቻርተሩንም ህገ መንግስቱንም በፓርቲ ውሳኔ ብቻ ሽረው ካሁን በኋላ አዲስ አበባ ፊንፊኔ በሚል እንዲጠራ የሚል ውሳኔ ወስነዋል። ሶስተኛው
እሺ፣ በዚህ ውሳኔ ብቻ 4 ዓመት ሊሆነው ነው። ይሄ ታዲያ ለምን ፊንፊኔ አልተባለም? ይሄ ልጅ የሚናገረው ለምን እስካሁን አልተፈጸመም? 4 ዓመቱ ነው። አሁን ግንቦት ሲመጣ ማለት ሰዎች እንድንጠይቅ ነው። ማን ምን ያወራል? ያወሩት ሁሉ ምንም ተጠያቂነት ሳይኖር ቀጠለ። ማንም ተነስቶ ያወራል። እንደውም ውሸት ማውራት የተሻለ ሁሉ ሊሆን ይችላል። ያ ማለት ምን ሁሉ ነገር ይጠፋል። ውሸታም ይበዛል፣ ጠያቂና ተጠያቂ የለም። ሁሉም ይነካካል። ሁሉም ከረከሰ ደግሞ የተቀደሰ ነገርን ስለማሰብ ሁሉ የሚታሰባል። ሁሉ ነገር ያበቃል ማለት ነው። እንዲህና እንዲህ እየተባለ የነበረበትን እውነት ለትውስታ እየረሳን ስለሆነ እያስቸገረን ማለት ነውና ዛሬም አንዱ ሰውዬ ምንድነው የሚሉት
የሰሙኝ እንጂ ሀሳቤን አልተበላሸም።
ቋንቋው እየተበላሸብህ ነው።
በመንበረ ሰላማ ፓትርያርክ አከል ናቸው፣ አዛዥ ናቸው።
ማን?
ብፁዕ አቡነ ሰላማ። አቡነ ሰላማ የሚለው ስምም ለሌሎች ጳጳስ እንዳይሰጥ ተጠብቆ የቆየ፣ እሳቸው ቤተ ክህነቱንም ቤተ መንግስቱንም የሚያውቁ ከፖለቲከኛም በሁለት ሰይፍ የሆኑ አባት ናቸው። አሁን ፖለቲካውን አንዳንዴ ለሽምግልናም አንዳንዴ ደግሞ የትግራይንም አስተዳደር ደግሞም ወደ አዲስ አበባ ወዳለው ቅዱስ ሲኖዶስም ተደራዳሪ ሆነው እንዲያው ሳርፋችሁ ተቀመጡ በሚል እነዛ ተቀምጠዋል። አምስቱ አባቶች ወደ አዲስ አበባ መመለስ ይፈልጋሉ። ሲመለሱ ደግሞ ብፁዕ አቡነ ሰላማን ይዘው ነው እና ይሄ ደብዳቤ መጣ። አዲስ አበባ በቀላሉ ዞረው በመቀሌ በኩል አድርገው በመንበረ ሰላማ በኩል ሊገቡ ነው፣ አለቃም ሆነዋል የሚል እዚህ መቀሌ ካለ የመረጃ ምንጭም ቤተ ክህነትም ካለ ሰብሰብ አድርጌ ነው ይህን ጥያቄ ልጠይቅ የመጣሁት። ያን የሰላም ሽምግልና ደብዳቤውን ተቀብለው ድርድር ጀምራችኋል?
ለካ እኔ አላወኩም ነበረ እንጂ አሁን የመጣበት ዋና ምክንያት ይሄ ነበረ ማለት ነው። አሁን እንደነገርከኝ ማለት ነው።
ወቅታዊ ነው ለማለት ነው እንጂ።
ምንድን ነው አሁን የምትለው? አስፍተህ ነው የተናገርከው። የመጣህበት ዋና ስለማጣራት ነው። እንኳን መጣህ፣ እንኳን ደህና መጣህ። እውነት ጥሩ ጥሩ አደረግህ። እኔም ምን ይዘህ እንደምትመጣ ባላውቅም እንደምነግርህ ሁልጊዜ ዝግጁ ስለሆንኩኝ ነው እንጂ እንዲያው የዛሬ አመጣጥህ ይህ ይዘህ ከመጣህማ ማርያም እንኳን ማርያም አመጣችህ ነው የምለው። አሁን የመቀሌ የ information ማዕከልህ ወይም ምንጭህ ምን አለኝ ነው የምትለው፣ እነዚህ አምስቱ ወይም ቀደም ብለው የተመረጡ የተሾሙ አባቶች ወደ አዲስ አበባ ለመምጣት ይፈልጋሉ። ነገር ግን ወደ አዲስ አበባ እንዳይመጡ ኋላ ከተመረጡ ኋላ ከገቡ ደግሞ በተለይም ደግሞ አባ ሰላማ ዋና ወሳኝ ስለሆኑ ወደዛ እንዳይሄዱ ወደዛ እንዳይወጡ እሳቸው ናቸው ሁሉም ቤተመንግስቱም ቤተ ክህነቱም ይዘውት ያሉ እሳቸው ነው እንዲህ አድርገው ቀፍደው የያዙት እንጂ ሌላው ደህና ነው እንደማለት ነው። ቃል በቃል ባልወስደውም እንደዚህ ነው እየተባለ ያለ ነው የምትለው። ሁለተኛ ያልከው አንዱ ይሄ ነው። ሁለተኛ ያልከው ደግሞ ደብዳቤ ያለፈው አልፈዋል፣ እንዲህ አለማድረጋችን እንዴት ናቸው አለማለታችን ብለው አባቶች ደብዳቤ ጽፈዋል። አንዳንድ ነገር ስጦታም ገጸ በረከትም አቅርበው ነበረ እና ያ ደግሞ ውይይት እናደርግ ሰዎች ሁል ጊዜ ከራስ ወይም ደግሞ አድን ከየት እንደሚያነቡ አላውቅም። እኔ አላምንም። ብፁዓን አባቶች ትግራይ ያሉት ብፁዕ አቡነ ኢሳያስ፣ ብፁዕ አቡነ መርሃ ክርስቶስ፣ ብፁዕ አቡነ መቃርዮስ፣ ብፁዕ አቡነ ጴጥሮስ አሁን ያሉ አባቶች ወደ አዲስ አበባ ይናፍቃሉ ወይም ለመሄድ ያስባሉ። ንብረታቸው፣ ሀብታቸው፣ ንብረታቸው እዚያ እየጠበቀ ነውና እንዳይሄዱ በዚህ ምክንያት ነው የሚለው ፍጹም ከህሊናቸው አለ። እኔ አላምንም። ግን መለኮታዊ ባህሪ የለኝም። ልብን ኩላሊትም ይመረምራል። ግን እኔ የማምነው እኒህ አባቶቼ ራሳቸው የመሰረቱት ዋጋ የከፈሉለት ከ11 በላይ ኤጲስቆጶሳት ሊቃነ ጳጳሳት መርጠው ወደ ዓለም ያሰማሩ አባቶች እንዲህ አይነት ፍላጎት ወይም እንዲህ አይነት ሀሳብ ይኖራቸዋል ብዬ አላምንም። አይቼባቸውም አላውቅም፣ አላምንም። ሁለተኛ እንደ አባ ሰላማ የትናንትና አባ ሰረቀ ብርሃን የአሁን አባ ሰላማ ከመንበረ ሰላማ ያለችኝ እጅ ወይም ከቅዱስ ሲኖዶስ ኢትዮጵያ የትግራይ ኦርቶዶክስ ተዋሕዶ ያለችኝ እጅ አንድ እንደማን እንደ አባቶቼ አንዷ ድርሻ ባስቀመጡኝ ካልሆነ በስተቀር ዋና ስራ አስኪያጅም አይደለሁም፣ የሲኖዶስ ዋና ጸሐፊም አይደለሁም። እኔ እንዳልኩህ እዚህ ሁኜ በቴክኖሎጂ ተጠቅመን በዋና ስራ አስኪያጅ ውጭ ሀገረ ስብከት establish አድርገን ስራ አስኪያጅ ውጭ አድርገን በየጊዜው ዓለም ባፈራው ቴክኖሎጂ እየተነጋገርን እየመራሁ ያለ የአውስትራሊያና የኒውዚላንድ ብሎም የስብከተ ወንጌል እንጂ ቤትም ስልጣን ኃላፊነት የለኝም። ሁለተኛ
ነበሩት ይሄ ሰውዬ ምንድን ነው ያለው? ሀገረ ቅድስት ትግራይ ያልነው እኛ ከአዲስ አበባው ፓትርያርክ ሲኖዶስ ጋር ግንኙነት የለንም ብሎ ከትናንት ወዲያ ነው ምናምን አውጇል። ይሄ ሰውዬ ዛሬ ምንድን ነው? ምንም ስልጣን የለኝም እኔ ዘመኑ ባፈራው ቴክኖሎጂ ላይ የአውስትራሊያና ኒውዚላንድ ላይ እንደዛ የሚለው ላይ እዛ ጋር ያለውን ነገር መመራ እንጂ እዚህ ምንም ስልጣን የለኝም። እስከ መቼ ነው የምንጭበረበረው? ይሄ ማፊያ ሁሉ የቅድሙ ልጅ አያችሁት፣ አንተ ንጉስ ቴዎድሮስ ነህ እያለ የሚያበጣብጠን እንደዚህ የሸበተ ሰው ነው። ይህ ሰውዬ ደግሞ ምንም የለንም ማለት በጣም የሚገርም እኮ ነው። ይሄ አዲስ ነው ለእኔ ራሱ። እስኪ ልድገመው እንደው ትንሽ።
ድርሻ ባስቀመጡኝ ካልሆነ በስተቀር ዋና ስራ አስኪያጅም አይደለሁም፣ የሲኖዶስ ዋና ጸሐፊም አይደለሁም። እኔ እንዳልኩህ እዚህ ሁኜ በቴክኖሎጂ ተጠቅመን በዋና ስራ አስኪያጅ ውጭ ሀገረ ስብከት establish አድርገን ስራ አስኪያጅ ውጭ አድርገን በየጊዜው ዓለም ባፈራው ቴክኖሎጂ እየተነጋገርን እየመራሁ ያለ የአውስትራሊያና የኒውዚላንድ ብሎም ደግሞ የስብከተ ወንጌል እንጂ ቤትም ስልጣን ኃላፊነት የለኝም። ሁለተኛ የፖለቲካ የመንግስት የምናምን ያደርጋል ምን ሊሆን እነዚህ ፖለቲከኞች ትግራይ ያሉ የህወሓቶች ምን ሊሆን ይገርመኛል፣ በጣም ይገርመኛል። አንድም ነገር አሁንም ደግሜ ነው የምልህ፣ ሰው ዓለም የፈለገውን ያውራ። እኔ ግን ከፖለቲከኞችም ይሁን ከህወሓትም ይሁን ከሌሎችም ይሁን እችን የምታክል ቦታም ኃላፊነትም ምክርም የምሰጥበት ነገር የለኝም። እኔ ከዚህ ነፃ ነኝ። ምናልባት ግን አንድ ነገር ስጋት አለባቸው እንዳልገባ ሁሉ የሚከራከሩ ፊትም ዛሬም በተሻለ መንገድ አሁን ያሉት አባቶች አሁን ያለውን ነገር ከሌላ በተሻለ መንገድ ጠንቅቄ አውቃለሁ። ይሄ ስጋት ይሆንባቸዋል፣ ፍርሃት ይኖራቸዋል። ፊትም አዲስ አበባ እያለንም እንደዛ ነበር። አሁን ደግሞ በመንፈስ ቅዱስ ኃይል ገብቼ ይህንን እዚህ ላይ በመድረሴ ነገ ተመልሶ በእርቅ ወደ አዲስ አበባ ሊገባብን ነው፣ ሊገባ ነው። ስጋት እኮ ይናገራሉ ብዙዎች በየእንትኑ እኮ ሰማ ነገ ለእርቅ ብለው ተደራድረው የኦሮሞውም የትግራይ መጥተው ሊገቡ ነው። አሁን እዚህ አዲስ አበባ መጥተው እኛ ላይ እንዲህ ሊያደርጉ ነው የሚል ነገር አለ ብለው የሚያስቡ ብዙዎች አሉ። እመነኝ አትመነኝ ራስ ነው።
Believe or not እንደሚሉት ፈረንጆች፣ እኔ ይህንን የተቀበልኩበት አዲስ አበባ ተመልሼ ልገባበት አይደለም። ባለሁበት፣ በተመረጥኩበት፣ በተሾምኩበት፣ ባለኝ በዚያች መንበሬን ጠብቄ፣ ሲኖዶሴን ጠብቄ፣ ከሁሉም አባቶች ግን ኢትዮጵያም ይሁን ከሌላም ጋር እንደ ኦርቶዶክስ እንደ ተዋህዶነታችን በሰላም ተጠናክረን ለመኖር እንጂ ኃይል አጠናክረን አዲስ አበባ ገብተን ሲኖዶስ ውስጥ ገብተን ሌሎች አካባቢ ለመጉዳት ህልምም ሀሳብም ፍላጎትም የለም። ይሄ ከሆንማ ዓለማውያን እንጂ መንፈሳዊ ልንሆን አንችልም። ስለዚህ ይሄ ዝም ብሎ
እንግዲህ ይህን ከሆነ ቀን በፊት ያለውን ነገር ውሰዱና አነጻጽሩ። እኛ ትናንት ያወሩትን ይዘን እንደዚህ ካለን እነዚያውን እኛም ባርከው ሌሎችን ባለመገሰጻቸው፣ ባለማስተማራቸው፣ ባለማንጻታቸውና ባለማቅናታቸው መጠየቅ እያለባቸው ጭራሽ ራሳቸው ደግሞ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ እኒህ ሰውዬ አይደሉም እንደ ኢትዮጵያ የምትባል ሀገር የለችም አክሱማዊት ነው እንጂ ብለው ያሉት እነዚህ ሰውዬ ናቸው። እኔ እስካሁን ድረስ ያለኝ ነገር ያ ነው። አሁን ደግሞ የሚሉት ነገር ሌላ ነው። በዛም ይሁን በዚህ ሁሉም በእኛ ሊጫወት ስለሆነ እኛ ብቻ እናስተውል። እኔ ማለት የምፈልገው እዚህ ላይ እኛ ተጠንቅቀን ነገር እስኪገባን ድረስ ጠይቀን አጣርተን ወደሆነ ነገር ለመሄድ ለመፍረድም ሆነ እንደዛ ከመቻኮል ይልቅ እዛ ላይ አስተውሎት በተሞላበት ሁናቴ ነገሮችን የሚል ነገር ነው እኔ እንደ አጠቃላይ መምከር የምፈልገው። ከዛ ውጪ የሚጨበጥ አይደለም። ዛሬ ያልሳተ የለም፣ ያላበደ የለም። በጣም በጣም የሚገርም ሁሉ ነው። ዘለንስኪ በጣም ጥሩ የነበረበት ብቸኛው ነገር ቢኖር አሉ ባይደን እና ያው እንትን ማለት ትራምፕ ማለት ነው፣ ባይደንን ማታለል መቻሉ ብቻ ነበር። ትራምፕ በጣም እየወረዱበት ነው። እንግዲህ ድረስ ነው። ሌላው በትግራይ በአንድ ዓመት ውስጥ ከ40 በላይ ሰዎች ሞተዋል። በአይደር ሆስፒታል የ dialysis unit ላይ እንደተናገረው ጳውሎስ ሆስፒታል 400 ብር የሚሸጠውን መድኃኒት ትግራይ ውስጥ 1200 ብር ነው የምንገዛው። የትግራይ ክልል ኩላሊት ህሙማን ማህበር ይሄንን ተናግሯል ነው። ችግሩን ለመጠቆም ያህል ነው። እዚህ ጋ ምን ያህል ሰው እንደሚያልቅ በጤናው፣ በኢኮኖሚው፣ በስደቱ፣ በምኑ ብዙ ነገር እንዳለ ሳይቀር ይሄ ያላሳሰባቸው ሰዎች ደግሞ መሳሪያ አንስተው ውጊያ ገጥመዋል። የእብሪተኞች የብልግና ውጤትንም መጠቆም ነው አንዱ ርዕሳችን ላይ ያካተትነው ነገር ስለሆነ ስለዛ ነገር update የሆነውን መረጃ መናገር ስላለብኝ ነው ወደዚህ የገባሁት ማለት ነው። እስኪ እስከዚህ ድረስ ይደረስ ነበር ወይ? እስከዚህ ድረስ መድረስ ያልነበረበት ሁናቴ ለሁለት ሆኖ ትናንት ያደረሱት ነውርና ጥፋትና መጠፋፋት አላሳፍራቸው ያሉ ባለጌዎች ጭራሽ ዛሬም እንዲህ በህዝብ ደም የሚቀለድበት ነገር መፈጠሩ በጣም ነው የሚያሳዝነው። Update የሆነውና recent ላይ ያለው አሁን time ላይ የወጣው ነገር ቢኖር ሁኔታው በዚህ ከቀጠለ ወደማንወጣው ቀውስ እንደምንገባ የቅርብም የሩቅም አካል ሊገነዘበው ይገባል ብለዋል። የትግራይ ክልል ጊዜያዊ አስተዳደሩ ማለት ነው። ኃይል በመጠቀም የመንግስት መዋቅርን ለማፍረስ የሚደረግ ህገወጥ እርምጃ ተቀባይነት የለውም ያለው የትግራይ ክልል ጊዜያዊ አስተዳደር፣ ጊዜያዊ አስተዳደሩ ዛሬ የካቲት 13 2017 ዓ.ም ባወጣው መግለጫው በትግራይ ደቡባዊ ምስራቅ ዞን ሰሃርቲ ወረዳ አዲስ ዓለም ቀበሌ ትግራይ ኃይል አባላት በነዋሪው አርሶ አደሮች ላይ ያደረሱትን ጥቃት አውግዘዋል። በመግለጫው የተወሰኑ የትግራይ ሰራዊት አመራሮች የጊዜያዊ አስተዳደሩ መዋቅር ለማፍረስ ሲንቀሳቀሱ እየታዘብን ነው ያለው መግለጫው በሰሃርቲ ወረዳ የተከሰተው አሳዛኝ ተግባር እንደ አንድ ማሳያ መውሰድ የሚቻል ነው ብሏል። ሰራዊቱ የህዝብ ህልውናን ለመጠበቅ እንጂ የአንድን ቡድን የስልጣን ጥማት ለማርካት የተሰለፈ አይደለም ያለው ጊዜያዊ አስተዳደሩ ሁኔታው በዚሁ ከቀጠለ ወደማንወጣው ቀውስ እንደምንገባ የቅርብም የሩቅም ኃይል ወይም አካል ሊገነዘበው ይገባል ሲል አስጠንቅቋል። ማንኛውም የህግ ወይም የአሰራር ክፍተት ሲኖር የሚሊሻና የፖሊስ ኃይል ከህዝባቸው ጋር በመተባበር የሚፈቱትና የሚያርሙት እንጂ ሰራዊቱ ወደ ቀበሌ ገበሬ ማህበራት በማሰማራት የሚያስገድድ ሁኔታ መፈጸም እንደሌለበት ወይም መፈጸም የለበትም ሲል ያው ይሁ ጊዜያዊ አስተዳደሩ ገልጿል ማለት ነው። ይህንን ህገወጥ አካሄድ የሚያበረታቱና የሚያግዙ ፖለቲከኞችና የሰራዊቱ አመራሮችም አደብ እንዲገዙ አስጠንቅቋል። የአቶ ጌታቸው ረዳ ጊዜያዊ አስተዳደር ማለት ነው። ይህ በጣም የሚያሳዝን ነው። መሳሪያ አንስቶ እስከ መታኮስና እንደዛ እንደዛ መድረስ የት ሊደረስ እንደሆነ ትናንትና ያሰማችሁን አይታችሁ ከሆነ እንዲህና እንዲህ ሆነ ተብሎ ከዛ የሽንት ጨርቁን ጃዊሳ ልኮ በህዝብ ደም ላይ የሚቀልድ ያ ሁሉ እልቂት አልበቃው ብሎ ደግሞ አሁን ከኤርትራ ጋር ተጣምሬያለሁ እያለ ደም ደም የሚሸተው ያ ደም መጣጮ የአራዊት ቅሪት ባለበት መቀበር ሲገባው ለዛ ምንም ነገር ለማይገባው ነው አሳፋሪ ሊሆን ያንን የሚሰማ ያንን የሚያውቅ ሁሉ ሰው ምራቁን እየተፋ በእግሩ እየረገጠ የሚቀየመውና የሚሸሸውን የነውር ታሪክ ለመጻፍ መጣደፍ በጣም የሚያሳፍር መሆኑን ነው እኔ ብዙዎቻችን እንድንረዳው የፈለኩት። ብዙም ከኛ ቁጥጥር ውጪ የሆኑ ነገሮች ይኖራሉ፣ ነገር ግን ሁሉም ነገር በትክክል ከተካሄደ ሊበቃን ይችላል ብለዋል ምክትል ኮሚሽነሯ ሂሩት ገብረስላሴ፣ የሀገራዊ ምክክር ኮሚሽነሯ ማለት ነው። ከቀናት በፊት አንድ ዓመት ተጨማሪ ስራ ጊዜ ከፓርላማ የተሰጠው የ3 ዓመታት ስራ ዘመኑን ነገ ይጠናቀቅ የነበረው የሀገራዊ ምክክር ኮሚሽን የ3 ዓመታት ክንውን እና የቀጣይ አቅጣጫውን በተመለከተ ዛሬ በስካይላይት ሆቴል ላይ መግለጫ ሰጥቷል። በዚህም ኮሚሽኑ የተሰጠው ተጨማሪ ጊዜ በቂ ነው ወይስ በሚል ነገር ለተጠይቀው ማለት ነው። አጠቃላይ ስራውስ መቼ ይጠናቀቃል በሚል ከጋዜጠኞች ለቀረቡላቸው ጥያቄዎች ምክትል ዋና ኮሚሽነሯ ሂሩት ገብረ ስላሴ ብዙም ከኛ ቁጥጥር ውጭ የሆኑ ነገሮች ይኖራሉ፣ ነገር ግን ሁሉም ነገር በትክክል ከተካሄደ ሊበቃን ይችላል የሚል ምላሽ ሰጥቷል። ከኛ ቁጥጥር ውጭ የሆኑ ነገሮች አሉ ያሉት ምክትሏ ዋና ኮሚሽነር ይህንን ይበሉ እንጂ ከቁጥጥር ውጭ ስለሆኑ ነገሮች በዝርዝር የተናገሩት ነገር አልነበረም። 11 ኮሚሽነሮች እንዳሉትና ስራውን ተባብሮ ለመስራት እንደሚቻል ገልጸው ተጨማሪ አንዳንድ ስራዎችን የሚያቃልሉ ነገሮች በመንግስትም ሆነ በሌሎች ከተፈጠሩልን ስራችንን ያፋጥንልናል ብለዋል። ምክክር በዚህ ሰዓት ውስጥ ተመካክራችሁ በዚህ ጊዜ ውስጥ ውሳኔ ስጡ የሚባልበት አይደለም። ህዝቦች ቁጭ ብለው ጊዜ ወስደው ተመካክረው የሚወስኑበት ሂደት ስለሆነ በቀላሉ የሚወሰኑ አጀንዳዎች ይኖራሉ፣ ጊዜ የሚፈጁም ሊኖሩ ይችላሉ ሲሉም አስረድተዋል። አክለውም በዚህ ምክንያት በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል ብለው ሆኖም ግን ኮሚሽኑ በአጭር ጊዜ ውስጥ ስራውን ለመጨረስ ጥረት እንደሚያደርግም ነው የተናገሩት። የተወሰኑ ፓርቲዎች ባልተሳተፉበት የምክክር ሂደቱ ሙሉ ይሆናል የሚል እንግዲህ ሌላም ጥያቄ ተነስቶ ነበር ማለት ነው። ፓርቲዎች በምክክሩ እንዲሳተፉ ጥረት መደረጉን ገልጸው ዳተኛ ሆነው ያልገቡት እንዲገቡ ደግሞ ንግግር እየተደረገ ነው፣ አሁንም ጥረቱ እንደሚቀጥልም አስረድተዋል ነው። ይህና መሰል እውነት ላይ ተከትሎ ውጤታማ የሆነ ፋውንዴሽን ወይም መሰረት ተነጋግረን ለመግባባት ጥረት ለማድረግ የሚያስችል መድረክ መፈጠሩን በራሱ በበጎ እያየን በዛ ስሜት ነገሩ እንዲቃለል እኛም ከበጎ ታሪክ ጸሐፊዎች ውስጥ ራሳችንን በዛ ታሪክ ለማካተት በጎ ስራ ብንሰራ ጥሩ ይሆናል ነው የምንለው። እንዳና እንድ እያልን እዚህ ከደረስን ደረጀ ሀብተወልድ ድሮ ምንድን ነበር የሚለው?
አንዳንድ ቦታ ላይ አሉ የሚል ነገር እየተሰማ ነው። ሌላ ብቻ አይደለም ደግሞ እነዚህ ፋኖች በዋነኝነት እንደገና ኮምቦልቻና ደሴ ለነበሩ ተፈናቃዮች ለጊዜው እህል አድርሰናል። ባለፈው ጊዜ ማለት ነው በነበረው እንትን የተሳካ ነበረ። ያ ባለፈው ጊዜ ያደረግኩት እንቅስቃሴ ደጋፊዎችን የዜና ቲዩብ በጣም አስደሰታቸው። በብዙዎቹ ዘንድ በጣም ስለተደሰቱ ነገሩ ሊገታ አልቻለም። የሀገራችን ሁኔታና ሌባ ሲመጣ ማቆም የለብህም። እኔ ሪፖርት አድርጌ የቀረባችሁ ገንዘብ 1.2 ሚሊዮን ተርፏል ከተዋጣው እና ይኸውና ባለፈው ብዬ ሪፖርት ሳቀርብ በዚህማ መቆም የለብህም አሁን እየጨመረ ስለሆነ ራስህ ይቀጥላሉና እንግዲህ ይሄን ኃላፊነት ሲያሸክመኝ ይቻልኩና ቀጠልኩ ማለት ነው። እንደገና በዛው አልተዘጋም ነበር አካውንት የኢትዮጵያ ንግድ ባንክ ነው፣ አልተዘጋም ነበር። በዛው ቀጠለ። አሁን ደግሞ መቲ እንግዲህ ከጠበቅነው በላይ ገንዘብ ተዋጣ። ችግሩ እየሰፋ ስለመጣ በሀገራችን ያለው በዋነኝነት ለተፈናቃዮች ነው ሲጀመር። ይሄ አሁኑ ለምን ተፈናቃዮች በጣም ሰፍቶ ስለነበር፣ ግን ከቅርብ ጊዜ ወዲህ ደግሞ ቁስለኞችም አንዳንድ ቦታ ላይ አሉ የሚል ነገር እየተሰማ ነው። ሌላ ብቻ አይደለም ደግሞ እነዚህ ፋኖች የሚደግፋቸው የለም ሲባል አንዳንድ ሰዎች ይሄ ፋኖ ይሁን እያሉ አብሮ ገባ ይውሉ። ግን በዋነኝነት ለተፈናቃዮች ነው። Almost እንግዲህ አሁን ባንክ ውስጥ ወደ 7.65 ሚሊዮን አንድ ባንክ ውስጥ እስከዛሬ ድረስ። ሌላ እንግዲህ ከሰሙ ምናልባት በዚህ አጋጣሚ እነ ዮርዳኖስ USA ጓደኞቿ 35,000 ዶላር ነው የሚያስገቡት እና ያ ሲደረግ ሲጨመር ከገባ ይነሱ እንዲድሯቸው መሰለኝ በአንዴት እንደማድረግ እሱ እንትን ሲሆን ወደ 9 ይመጣል ሚሊዮን አካባቢ ይሆናል በኢትዮጵያ ብር ማለት ነው።
ያልገባ ነው ገና ብዙ ብር ነው።
ብዙ ብር ነው።
በትንሽ ጊዜ እኮ ነው፣ ብዙ አልቆየም።
በጣም ብዙ እንደምታየው ነው። እና ሰው ሲያምንሽ ታማኝ ሆነሽ ስትገኝ እና ይሄ በቃ ያመላከተኝ ነገር የኢትዮጵያ ሕዝብ የሚያምነውን ሲያገኝ እና የሚያስተባብረውን ሲያገኝ ደግ መሆኑ፣ ሀገር ወዳድ መሆኑን፣ ወገን ወዳድ መሆኑ የተመሰከረበት በጣም ብዙ ገንዘብ
በጣም መልካም ነው። በጣም የኢትዮጵያ ሕዝብ ከመቼውም በላይ እየተሰባሰበ ያለውን ነገር ላለው ጉዳይ ላለው ችግር እየረዳ እየተንቀሳቀሰ ነው ያለው። በእኛም በኩል ብዙ
ታዲያ ሰው ሲያምንህ ለምንድን ነው ያልታመንከው እያላችሁ ሰውየው እንድትሰሙልኝ ነው።
ሰዎች እንደዚህ እርዳታ
ይህን ያክል ብሎ በዛ መልኩ አለው ካለና ያን ያክል ገንዘብ የሚሰበስብ ከነበረ አሁን ላይ ከዛ ተገልብጦ ደግሞ በሌላ መልኩ ለመነገር ነበር። ይሄ መቼ መሰላችሁ? ከ3 ዓመታት በፊት ወር November 15 2021 ማለት ነው፣ 21 ላይ አሁን almost ከ3 ዓመት 3 ወር 4 ወር በላይ ሆኖታል ማለት ነው።
በጣም የሚያኮራ ነገር ነው የሚታየው እና ይሄንን በደንብ መጠቀም አለብን።
እያየናቸው ነው።
ለምን ሀገራችን በምትፈልገን ጊዜ ህዝባችንን አስተባብረን መድረስ ከቻለ ትልቅ ነገር ነው። ስለዚህ አሁን ተፈናቃይ ያሉበት፣ ኢትዮጵያ ተፈናቃይ ያሉበት ቦታ ለመሄድ ነው የመጣኸው?
አዎ፣ በዋነኝነት ተፈናቃዮች አሉ በተለያዩ ቦታዎች፣ ያው እዚህ መግለጽ አሁን ባያስፈልግም እነሱ ለመድረስ እፈልጋለሁ። በዋነኝነት ለማድረስ።
ያው ማስጠንቀቂያ ተሰጥቶኛል። ማስጠንቀቂያ ላይ ነኝ ያለሁት፣ ግን ከመጽሐፍ ይዝጉት እንጂ።
እሱን ደብዳቤ መልሼላቸው ዜና ሰርቼ post አድርገው ስል ያለምንም warning ያለምንም እንትን terminated ሆኗል ይላል። ገርሞኝ ይሄ አዲሱ ሊሆን አይችልም ብዬ ስል ወደዛኛው ሲሄድ ያኛውም terminated ሆኗል፣ በፍጹም የጎግል product ን መጠቀም አትችልም ይላል። እስከዚህ ድረስ።
የሚገርም ጦርነት ነው እኮ የከፈቱብን።
እና ሌሎችም እንደዚሁ ቻናሎች ደግሞ የሚገርመው እንትን የምትይው የምታወቂው ነገር ዜና ቲዩብ ብቻ ሳይሆን እነ ሀበሻም እና የኔታ የተዘጉት በአንድ ቀን ነው። አይሽ በአንድ ቀን ሲሆን ይሄ የፖለቲካ ውሳኔ መሆኑ የፖለቲካ ውሳኔ ቢያንስ በተለያየ ቀን እንኳን አድርገውናል።
በቃ ልክ ነው፣ ያስታውቃል።
ብዙ ዓመት ሰርተናል። ብዙ እንትን እንዲህ አይነት ነገር አጋጥሞን አያውቅም። በአንድ ሁላችን ስንታገድ በሀገራችን ላይ የመጣው ጫና አካል ነው። እንደዛ ነው የቆጠረው።
ልክ ነው። የሚገርም ነው። የራስ ነገር የማትጠቀም ከሆነ ሁልጊዜ የሌሎች ሰዎች ነገር ስትጠቀም እንደዚህ እንደፈለጉ ሊያሾሩ ይፈልጋሉ። እና አሁን እኔ ያው ማስጠንቀቂያ ተሰጥቶኛል። ማስጠንቀቂያ ላይ ነኝ ያለሁት፣ ግን ከመጽሐፍ ይዝጉት እንጂ ከመጽሐፍም የምፈልገውን ነገር ከመናገርም ወደኋላ አልልም። ግን እየሄዱበት ያለው ነገር ነገ ትላልቅ ሚዲያዎችን የኢሳትን የምናምን ትላልቅ ሚዲያዎችን ዩቲዩብ ካልዘጋን እንደሚሉ ምንም ጥርጥር የለውም።
አደገኛ ነው።
ለምን ትላልቅ ሰዎች የአቶ ነአምን ዘለቀ
ምንም አድርጎ ወደዛ ነው።
ታዲያ እንግዲህ እነዚህ ሰዎች ስለ ሀገር ከፍታ የሌሎች የሚጠቀሙበት ነገር ላይ በቃ የሌሎች ነው፣ ሰው የራስን ነገር ካላመጡ በስተቀር ነፃነት እንደሌለ ያወራሉ። ዛሬ የት ነው ያሉት? እና ብዙዎች ሊነጋ ሲል ተንጠባጥበዋል። ይሄ ዘመን ያው ሲጨፍሩ አድሮ አንዳንዶች ሊነጋ ሲል ይቶብታሉ ይባላል። አንዳንዶች ደግሞ ሲቶብቱ አድረው ጠዋት ላይ ይከፍራሉ እንደማለት ነው። ጸሎት ሲያደርጉ አድረው ጠዋት አካባቢ ላይ ኃጢአት የሚሰሩና ወደ ቅጣት የሚገቡ አሉ እንደማለት ነውና አንዳንዶች ደግሞ ኃጢአት ሲሰሩ አድረው ጠዋት ላይ ከፈጣሪያቸው ጋር የሚታረቁ ነው። በአሁኑ ሰዓት ብዙ ሰዎች በተለይ በእነዚህ 2-3 ዓመታት ላይ ብዙ ሰዎች ተንጠባጥበው በትክክለኛ ቦታቸው ላይ ተገልጠዋል። ከነዛ ውስጥ እነዚህ ጥቂቶች ናቸው።
ንግግር ወጥቶ በ24 ሰዓት ውስጥ ወዲያው ያወረዱበት።
እሱ እኮ የመጀመሪያው ምክንያት የ warning የመጣብኝ በነአምን ነው።
አዎ የሱ ነበር።
የነአምን ነው strong ነው። እርግጥ ንግግሩ አውቃለሁ። Warning ኡ ተቀበልኩ እኮ እሱ እሺ ጠንካራ ነው ካሉትም እሱ ተከላከሉ ነው ያለው እኮ በለው ቀጥቅጠው ምናምን እያሉ አማራ እያሉ የስም እየጠሩ ሂሳብ ምን እናወራለን የስድብ ስም እንጂ የእንስሳት ስም እየጠሩ የተሳደቡ አዎ ይሄ ነው።
ከዛ የበለጠ ንግግር እኮ እነሱ ይናገራሉ። ሂሳብ እናወራርዳለን ብለው እነሱ ነበሩ መጀመሪያ ላይ። አዎ የብሔር ስም እየጠሩ ተሳድቧል።
ከዚህ በላይ community guidelines መጣሴ abuse ማድረግ የለም፣ ምንም ነገር የለም። እነሱ ጋር
እኛ ራሳችን ተደራጅተን በዚህ ነገር ላይ ኦ ማለት ይጠቅም ይሆን?
ያ ፖለቲካ ለምሳሌ አሁን ሪፖርት ማድረግ የሚባለው ነገር ሞከር ነው።
እነሱ ላይ
እኛ በፍጹም የነሱ ላይ ሪፖርት አደረግን።
የሚቀበሉትና የማይቀበሉት
የነሱ ላይ ሪፖርት አደረግን። የሚጽፏቸው ላይ በፍጹም የነሱ ላይ የለም።
ይገርማል። ኢትዮጵያ ላይ በጣም ተባብረውበታል፣ ግን አያቆሙንም።
ተባብረዋልና በጣም
በዚህ ሊያቆሙን አይችሉም።
ለምን ያቆሙናል?
ስላላወቁ ነው እንጂ በዚህ ሊያቆሙ።
አሁን እኮ ኢሳትን ስመሰርት ያኔ ኢሳት ሲቋቋም መጤ ጋዜጣ መጻፋችን ብለው ነው ከሀገራችን አስረው ያባረሩ ነበር።
እስቲ ያቺን ስንኝ አስታውሰኝ።
በበር እንዳንወጣ በሩን አንቀው ዘጉት። በመስኮት እንዳንሾልክ እሱንም አሸጉት። መሄጃ ስናጣ ውስጣችን ፈነዳ። ያኔ መንገድ ሰጥተን ወጣን በግድግዳ።
በግድግዳ
መለስ ዜናዊ ይሄ ነገር ያለው አስታውሻ ስል በሩና መስኮቱ የተዘጋበት ህዝብ ግድግዳ ጠርምሶ ይወጣል ብሎ አንዴ ሰጥቶ ነበርና በሱ ላይ ተመስርቼ የጻፍኩበት ነበር።
በግድግዳ
ገና ቶሎ ተግባራዊ ማድረግ ነው። ያን ጊዜ እንደፈለግን እናገራለን።
ይገርማል። ሂደቱ እኮ ተጀምሯል። የራስ ሳተላይት ማምጠቁ ምናምኑ ከዚህ ነገሮች ሁሉ ጋር የተያያዘ ነው። ግን ትንሽ ጊዜ ይፈጃል። ግን በዚህ ከተፈተነን አይቀር ደግሞ አዲስ ነገር ለመፍጠርም ጫና ስለሚፈጥርብን ጥሩ ይመስለኛል።
ትክክል።
ሌላው እንግዲህ
ስለ ሀገር ስኬት ሳተላይት ስለማምጠቅ ስለዛ ይመክሩ ነበር። አሁን እቺ ልጅና ይሄ ሰውዬ የት ነው ያሉት? ምን ብለው ምን ሰሩ? ምን አግኝተው ነው እንደዛ ይሉ የነበረው? ዛሬ ምን አግኝተው ነው ዛሬ ላይ የሚሉትን ነገር እያሉ ያሉት የሚለውን በደንብ ማስተዋል የግድ ይለናል ማለት ነው። Okay ቤተሰቦች፣ የሰዓት መዛባት እየዘገየሁ ነኝ፣ ጠፍቻለሁ፣ ይቅርታ ይደረግልኝ። ከዴቭ ጋር በስልክ ዛሬ ተገናኝተን ስለሽም ያው ከስለሽም ተጠፋፍተናል። ሁላችሁም ሰላም ናችሁ፣ ሰላም ብያለሁ ይላል ሱሌማን። ሰላም ሰላም ብለናል። ተባረክልን። አዎ ተጠፋፍተናል፣ ከብዙ ነገር ዴቭ ጋርም አልተገናኘንም፣ ከሁሉም ጋር እንትን ብለናል። ያው ሁኔታዎች ሲመቻቹ ግን እንገናኛለን በአካልም። አሁን ላይ በሀሳብ ግን ከሁሉም ሚዲያዎች እና ኢትዮጵያን እያሻገርን በተለይ በአሁኑ ሰዓት ድል እያደረግን ስለሆነ ያ ድሉ ይቀጥላል። I think እያሸነፍን መሆናችንን ሁሉ ሰው ያውቃል ብዬ አምናለሁና ሁልጊዜም ለምታደርገው super chat፣ super stickers አጠቃላይ ጉባኤዎችን በመደገፍ በጎህ ቴሌቪዥንም እንዲሁ ሀቅን ለመደገፍ የምታደርገው ጥረት ላይ አላህ ጀዛውን ይክፈል። በጣም ነው የምናመሰግነው ሱሌማን፣ ተባረክ ብያለሁ።
ስትመጣ ነው ያገኘው ወደ አዲስ አበባ።
በተከበበችው አዲስ አበባ።
አዲስ አበባ ሰላም ነች ወይ ተከባለች?
ትናንትና ነው የመጣሁት። ዛሬ እንግዲህ አሁን ቅድም አንድ ቪዲዮ ሳደርግ ነበር። በጣም የሚገርምሽ መቲ በመምጣቴ ተበሳጭቻለሁ። አይገርምሽም? እዛ ከሚቃወሙ ውስጥ ማታ የስድብ ገባ አዲስ አበባ ብዬ ለጥፌ ቪዲዮ የስድብ ናዳ ነው ያደረገው። ይሄ ራሱ እንትን ነው መልዕክት አለው። አስገባ ነው በሰሞኑ ሰማኝ ገብቷል።
አዎ ገና ሌሎችም እየገቡ
ይሄ ያናዳቸዋል። ገና ይገባሉ። ለምን እንደሚባለው እንደሚሟረተው ሟርት አይደለም። ሰው ተመለከትኩኝ ዞርኩ። አሁን ያልሄድኩበት የለም። በቃ በቃ በጣም ዙሬ ነው የመጣሁት። ከመኪና ደረጃ ነው ቪዲዮ ጫንኩላቸው። ምንም ነገር የለም፣ normal ነው። እስካሁን ስመጣ በነበረው እንደዚህ ነው እና ተከበበች ያሉት ምን ነው ብዬ ግራ ገባኝ። ሰው በቃ normal ነው ሁሉ ነገር እንቅስቃሴ ሁሉ። ምናልባት አስቸኳይ ጊዜ አዋጅ መታወጅ ይሆናል ልዩነቱ።
አስቸኳይ ጊዜ አዋጁ መታወጁን ራሱ ብዙም አያስታውቅም።
ጥንቃቄ ነው እሱ የሚመስለኝ። አዎ ትናንት ሲዝቱ ማታ ታገኛታለህ ዋጋ ምናምን እያሉ ብዙ ስድብ ሳስተናግድ ነበር እዚህ በመምጣቴ ብቻ ማለት ነው። ለምን እንደሚያናዳቸው ይገርመኛል። እና anyway አዲስ አበባ ሰላም ናት። ገና ወደ ሌሎች የክልል ከተሞችም እንሄዳለን።
አዎ አሁን ልክ አንተ እና ሌሎችም አርቲስትና አርቲስት ታማኝ በየነ መጥተዋል። ሌሎችም እየመጡ ነው፣ በደንብ ተደራጅተው እየገቡ ነው። እና የኢትዮጵያ ሕዝብ አንዳንዴ ጫና ስትፈጥርበት እልሁ ሁሉ ይጨምራል። እና ምን አይነት ማንነታችን በደንብ ግልጽ ሆኖ እየወጣ ነው አይደል? ሁሉ ነገር ትቶ ህዝብ ወደ አንድነት መምጣቱ
ደስ የሚለው ነገር ከጥቂቶች በስተቀር፣ ከጥቂቶች ሌላ የሆነ የፖለቲካ ቁማር በስተቀር አብዛኛው ህዝብ እኔ በጣም ደስ ያለኝ ነገር በቃ በእውነት የሚያለቅስ ሰው አለ ስልሽ ደውሎ የሚያለቅሱ አሉ። ትልቅ ሰዎች እኮ ናቸው የሚያለቅሱ ምናምን እያወሯቸው በጣም ስልክ መቼም ይደክመኛል። ባለቤቴ ትቀበልኛለች። ስለ ሀገር የሚያለቅስ ሰው ብዛቱ እና አጠቃላይ የሰው እንትን አንድ አይነት ነው። ጥቂት እንዳልኩሽ ጥቂት አሉ የሆነ ከሚፈልጉ የፖለቲካ ጥቅም የሚፈልጉ ኢትዮጵያን በራሳቸው ጥቅምና ኪስ የሚለኩ ጥቂት አሉ። በተረፈ አብዛኛው ህዝብ አንድ ነው። በቃ የፈለገ እንኳን ልዩነት ቢኖር በቃ አሁን ታማኝ ያለው እንደዚህ ነው። የፈለገ ነገር ይሁን አሁን የሀገር ጉዳይ ነው።
ጥቂት ኢትዮጵያን በኪሳቸው እንደዚህ ነው። ጠቅላይ ሚኒስትሩ አንዱ ወደው እንደመጡ ይመስለኛል። ቃል ፊርማ ነው። ሰዎች በሚናገሩት ነው የሚለኩት። በቃ ከዛ ውጪ ከሆኑ ምንም ነገር ላይ እነዛ ሰዎች ምንም መያዣ የላቸውም። ሰዎች በቃላቸው ላይ ቢያንስ ደንገጥ ቀልባቸው ያልደረቀ ህሊናቸው ያልሞተባቸው ሰዎች እዛ ጋር የሆነ touch ሲያደርጋቸው እንትን ማለት አለበት። ይሄ ሰውዬ አሁን ምን ይላል? ጥቂት ለኪሳቸው ለሳንቲም ይላል። አሁን ያለበት ደረጃ ይሄን ረስቶታል። በተለይ social media ላይ መጥቶ ሰው ማውራት የጀመረ ሰው እኔ እንዴት ሊረሳ እንደሚችል ሁሉ I don't know። ንቀት ካልሆነ በስተቀር ሆን ብለው ካልሆነ በስተቀር መቼም ሰው search አድርጎ ማግኘቱ አይቀርም። ይሄ ከ3 ዓመት በፊት አዲስ አበባ ሰላም ነች፣ በዛ በተወረረ ምናምን እዚህ ገባን ደብረሲና ደርሰናል እየተባለ የዲፕሎማሲውን ጫና ከዩቲዩብ ጋር ሁሉ ጀምሮ ብዙ ብዙ ነገር የነበረውን ነው እያወሩ ያሉ እና የኢትዮጵያን ሕዝብ ጀግንነት ወደ አብሮነት የመጣበትን ቅጽበታዊ ነገር ሁሉ ሲያወሩ ነበር። በገፉት ቁጥር እየጠነከረ የሚሄድ ሕዝብ እንደሆነ ያወራሉ። አዲስ አበባ ሰላም ናት፣ ምንም ችግር የለም አሉ፣ ዛቱብኝ ይላል። ዛሬ ሰላም ሆና አዲስ አበባ ሰላም አይደለችም እያለ ያወራል ይሄ ሰው። ትናንት ምን ነክቶት ነው ዛሬ ምን ነካው?
ሁሉም ላይ እኮ ይደረሳል።
እንደዛ ነው። ሌላው ነገር ላይ እንደርስበታለን። የምንማገርበት የምንጠያየቅበት ጊዜ ነው ይኖራል። Time የሚባል ነገር አለ። በዚህ ሰዓት ላይ አገር ገደል ጫፍ ላይ ቆማለች በተባለበት ሰዓት ላይ የምን ልዩነትና አቃቂ ነገር እየሰነጠቅሽ ትባላለች እና ከጥቂት ህመምተኞች በስተቀር አብዛኛው ደህና ነው።
አሁን በምንድን ነው ያለኸው? መቼም ተዘጋግቶብሃል ሁሉ ነገር፣ ግን አሁን ዛሬ አሁን ልስማ ቢል አንድ ሰው በምን ይሰማሃል?
አሁን እንግዲህ ልስማ ቢል መቲ አደሞ ሶስተኛ ከፍቻ ደሬ ኒውስ ብዬ በዚህ አጋጣሚ የምናገረው ዜና ቲዩብ ሁለት ብዬ ስከፍት ይሄ ነው ስል በጣም የሚገርምሽ ነገር እንትን ሁሉ በዝቷል።
ስንቴ ነው
መቼም ሰው ቢዝነስ ለመስራት ፈልገው ነው፣ ግን ነውር ነው። በሰው ሎጎና በሰው ስም ከ30 በላይ ዜና ቲዩብ አየሁ። አሁን በጣም የሚያስቅሽ ሌላ ዜና ቲዩብ ላይ እኮ ያለሁት እኔ ነኝ እዛው ላይ እና እንዳለ ይወስዱታል። የራሴ ምስል ወስደው ተዘግተው ቢኖር ይሄ subscribe አድርጎ የሚለው የኔ ድምጽ አለ፣ ግን ይሄ ሌላ ነው። በአሁኑ ሰዓት ማስተላልፈው ሁለተኛው ዜና ቲዩብ ከተዘጋ በኋላ ዜና ቲዩብ የሚባል አልከፈትኩም። ይህን እንዲያውቁልኝ እፈልጋለሁ። ዜና ቲዩብ በሚል እንዳትጭበረበሩ። አሁን የለኝም ዜና ቲዩብ። ያኛው በህግ ጉዳይ ነው። በዚህ አጋጣሚ የጀነራል ደምሴ ቡልቶ ልጅ
ነው እናሳያለን ማለት ነው። መልካም። በተረፈ የፕሮፓጋንዳውን ጦርነት እንዴት አየው? አንተም በዋናነት እዛ ላይ ተሳታፊ ነህ። አንተም እኮ የፕሮፓጋንዳ ጦርነት አብራጅ እኮ ነው። በዚህ ሲመጡብን በዚህ፣ በዚህ ሲመጡብን በዚህ እያልክ ነበር። እና አሁን አንተን አፍህን ቪዲዮን ሁሉ ነገር ዘጋግተው እነሱ ብቻ የራሳቸውን ሊያገኙ ነው የፈለጉት። እንዴት አየኸው ውሸቱ?
ውሸታቸውን አጋልጣለሁ። እኔ አሁን በጣም የኔን ብዙዎች የሚከተሉት እከታተላለሁ። የእነሱ ሚዲያ ብዙ ጊዜ የምከታተለው ለምንድን ነው? እንትን ስለምልበት አይደለም፣ ውሸቱ መጋለጥ ስላለበት ነው። በተለይ እነዚህ fake news ኦች፣ fake image ኦች፣ fake ቪዲዮዎችን በጣም ነው ተግቼ የማጋልጠው እየተከታተልኩ። በዛ በጣም ተናደድኩ እና እዛ ሁሉ ይመጣብኝ በሱ ምክንያት ነው። ሁሌ እነ ስታሊን እና አሉላ አላሷችም አልኳቸው። ብዙ ተከታይ አለኝና ያን ነገር አደረኩኝ። በዛ በጣም እንትን ብለዋል። ሁለት እንዳልሽው ነው። በሌሎች ሀገሮች ባያለ ደባ አለ። ያን ነገር ማጋለጥ መቻል አለብሽ።
አሁን እኮ ሰሞኑን ራሱ እንኳ አሜሪካ ዜጎቿን እንዲወጡ ማስጠንቀቂያ አሜሪካ ኤምባሲ አውጥቶ የዚያኑ ቀን 65,000 ሚሽነሪዎች ገቡ። ስትናገር እኔ ሰው ይበሳጫሉ። እኔ ምን እንደሆነ ይሄ ነገር እኔ ሌሎች ሰዎችም እኮ ይጽፉታል እኮ ይናገሩታል፣ ብዙዎቹ እንትን ያደርጉታል። ግን ይሄ ራሱ ምን የሆነ ነገር ያጋለጣል አይደል? ድርጊቱ ራሱ ይሄን ነገር ማብራራት አለብሽ። ብዙዎቹ ደግሞ የኔ ተከታዮች ብዙዎቻችን እኮ ዩቲዩብ እንመሳሰላለን ስንሰራ፣ ግን የራስሽን እንትን የራስሽን ማብራሪያ የራስሽን ምን ትጨምሪበታለሽ፣ እሱን ይወዱታል። እንደዛ አድርገው ምናምን ይሉኛል። ይሄንን ነው የጠሉት እነሱ አሁን የጠሉት ይሄን ነው። ለምን እንደፈለጉ እንግዲህ ተመልከች። ጠቅላይ ሚኒስትር አብይ አህመድ በቅርቡ አንቺ በመራሽው መድረክ ላይ የተናገሩት ንግግር በቃ በጣም ነው የአንጀቴን ቅቤ ያጠጣው እሱ ንግግር ትልቅ ነገር ነው። እነሱ በፕሮፓጋንዳው ጦርነት አዋክበው ምን ብለው ምን ብለው የ83ቱ ነገር ለመድቀቅ ነበር እና በቃ እኔ ልቤ ውስጥ ያለችው የተናገሯት ነገር የምንጊዜም ገና ይጠናል። ለማንኛውም ብቻ የሚሄድ ሰው እንደሌለ ነገሯቸው።
የሚሸሽ
Western ኦቹ ያ እንደሚያቃጥላቸው ታውቂያለሽ። ብሉምበርግ አሜሪካ ኢትዮጵያ መርዳት አለባት የሚል ዘገባ ያወጣው የዛን ቀን ማታ ነው።
እየተነጋገሩ እኮ ነው።
የጅቡቲ ያሉት ጀነራል የተናገሩት በማግስቱ ነው። ይሄ በተናገሩ ጌታቸው ረዳ ከአሁን በኋላ የውጭ ሀገር ዜጎች የምትሳተፉ በጦርነቱ የእስራኤል የቱርክ ምናምን እርምጃ እንወስዳለን ብለው TPLF መግለጫ ያወጣው የዛን ቀን ነው። ለምን ዶክተር አብይ የሚሸሽ የነበር ፕሮፓጋንዳቸው የሚለው ነገር አንጀታቸውን የቆረጠ ምላሽ ነው የተሰጣቸው። So በፕሮፓጋንዳ ይህን ሁሉ እዚህ ድረስ የደረሱት። አሁን ግን ያ ነገር እንደማይሰራ ታውቋል።
ታዲያ ድሬ የጠቅላይ ሚኒስትር ዶክተር አብይን ጀግንነት በዚህ ልክ ከተረዳኸው እና ከደገፍከው ካወቅከው የዓለምን የዲፕሎማሲ የሆነ የጫና አቅጣጫ ሁሉ ያስቀየረና ድል ያደረገ መሆኑን እየመሰከረ ነው። የፋሽስቱ አብይ የአብይ አህመድ አገዛዝ የአገዛዙ ሰራዊት እያልክ ዛሬ የምትበጠረቀው ሞት ማለት ይሄ፣ ውርደት ማለት ይሄ፣ ከክብር በቁም ራሱን የቀበረ ሰው የምትሉት ይሄ ነው። ይህንን ይዘን ካላየናቸው እነዚህ ሰዎች መለኪያ ያላቸው ይሄን ንግግራቸው እኮ ነው ለዛሬው ላሉበት ነገር የሚያስወቅሳቸው የሚያሰድባቸው እኮ እንዲህ ብለውን በዚህ ንግግራቸው ወደናቸው ደግፈናቸው እንደነገራችሁ ቅድም አሁን እንኳን እስከ 9 ሚሊዮን ብር account ላይ ያለ ድጋፍ የተደገፈ ለኔ support አድርጉኝ ምናምን ማለት እስኪሰለቸኝ እኮ ለዚህ ሰውዬ 500 ብር 1000 ብር ሁሉ እኔ በአቅሜ ራሱ ባለ እልክ ነበር። ብዙ ሰው ስላጭበረበራችሁ ነው እኔ እንደዛ ማለት ራሱ የደበረኝ። ትንሽ ትልቁ ይሄ ሰውዬ እንኳን 9 ሚሊዮን ምናምን ያመነው ከሆነ reality ው ምን ሊሆን just እንደዚህ አይነት ማጭበርበሮች ስለነበሩ ዛሬ ትንሽ ትልቁ ይሄንን ምጽዋተኛነትን መቼም ክብረ ቢስ ሆኗል ትውልዱ ከሰው መረጠብን እንደሆነ እንደ ስኬት አድርጎ የሚያይበት ሁሉ ስላለ ይሄንን እሱ አውርቶ ነው። እና ዛሬ ምን ገልብጦ ነው አብይ አብይ የምትል ያንን ሁሉ መከራ አልፎ እዚህ ከደረሰ በኋላ ደርዳሬ በዚህ ልክ የምትፈራገጠው በሉ።
ደስ ይላል። ሰርተናል፣ ለዚህ ሰርተናል እስከዚህ ድረስ እናንተም ሰርታችኋል፣ ብዙዎቻችን ሰርተናል። ግን አሁን ጥሩ ነገር ሆኗል። ለዚህ ነው አሁን መጨረሻ ላይ ወደ ሌላም ነገር ሰላም አስጠባቂ ኃይል ምናምን ወደሚል ጨዋታ የገቡት ሁሉ ለዚህ ነው።
መቼም ምንም የማይዋሽ ነገር ከምዕራባውያን ጀርባ ያለውን ሴራ እንዲሁም የህወሓትን ማንነት በተቻለ መጠን ስንዘግብ ነው የኖርነው እና አሁን የሆነ understanding የሆነ መረዳት ላይ ደርሷል ማህበረሰባችን። ለዚህ ነው ፕሮፓጋንዳውን ቢሉት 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 መሬት ላይ ማፍራት አልቻለም። ግን እንዲሁ ስታየው የቀረ ነገር ካለ እንደው በዛም በዚህ እንደው በተዘዋዋሪም ለእነሱ ዱላ የሚያቀብል ማህበረሰብም አለ እየጠቀመ እየመሰለው እና ስለሱ ምን ትላለህ? አሁን በዚህ ጊዜ ወደዛ ወደዚህ ለማለት እድሉ አለ ወይ? እንደዚህ አይነት luxury ሁሉ አለ ወይ?
መትዬ በጣም ጥሩ ጥያቄ ነው ያነሳሽው። ሀገራቸውን ከራሳቸው ጥቅም የሚያዩ ሰዎች አሉ። ጥቂት እንደውም የዶክተር አብይ ለውጥ በመጣ ሰሞን የመንግስቱ አጋፋሪ ለመሆን position ለማግኘት ተሯሩጠው ፈልገው ሳይሳካላቸው ቀርቶ እነ ገዱ አንዳርጋቸውና እነ የሞት ነፍሳቸው ይማር ዶክተር አምባቸው አሜሪካ በሄዱበት ጊዜ ላይ ምን በስብሰባ ምን እንርዳቸው፣ እዚሁ ናቸው፣ ሀገራችሁን ውደዱ፣ ምንም እኛ አሁን ጥሩ ይዘናል፣ ጥሩ እየሰራ ነው፣ እናንተ ብቻ የምንፈልገው ሀገራችሁ እንድትወድዱ ተብሎ ከአቶ ገዱ መልስ የተሰጣቸው ዩቲዩብ ተንታኞች ቁጭ ብሎ ዩቲዩብ ሄደና ራሱ ከከፍተኛ ባለስልጣን ጋር እያነጻጸረ እልክ ሲይዘው ይገርምሻል።
አስምሩልኝ።
ሰው እንዴት ቦታውን አያውቅም? እንዴት የተቀመ እኔ ማን ነኝ? ስራዬ ምንድን ነው?
እንዴት አያውቅም?
በዛ ላይ ታውቂያለሽ የተከበረውን የ journalism ሙያ ምንም ነገር ሳይደረግ ምናምን ገና ፊት ሳይታጠብ ቁጭ ብሎ የሚተነትሰው የቅምጥ ጋዜጠኝነት፣ የቅምጥ ጉዲት፣ የጉዲት ጋዜጠኝነት ወጣ ገባ ብለው ቃለ ምልልስ የማያደርጉ ሮጥ ሮጥ የማያደርጉ ከፌስቡክ ላይ ታይ ብሎ ቁጭ ብሎ መበለት ነገር የቡና አይነት ያደረጉ ሰዎች ራሳቸውን ከከፍተኛ ባለስልጣን ጋር እያመዘዙ በእያንዳንዷ ነገር ያውም ደግሞ ከሀገር መሪ ጋር።
እንዴት አያውቅም? የዛሬው ደረጀ ይሄን በተናገረበት ይሄን በተናገረበት
እኔ አሁን ለዶክተር አብይ እየተከላከልኩ አይደለም። ከኔ በላይ ራሳቸውን የሚከላከሉ ብዙ አሉ፣ ደጋፊ ያላቸው ራሳቸው ናቸው። ነገር ግን ራስሽን ከአንድ መሪ ጋር ስታነጻጽሪ በዛ ላይ ተቀምጠሽ ምን ማለት ነው? በእያንዳንዷ ነገር እኮ ነው። ሰሞኑን ለምሳሌ ባነሳለሽ ካፒቴኑ የት አደረ የሚሏቸው መርካባ ውስጥ ነው በሏቸው። ይሄን ለምንድን ነው የተናገሩት? እሳቸው አለሁ እናንተው ጋር ነኝ፣ እኔ በጀልባ ውስጥ ነው ያለሁት፣ ከኢትዮጵያ ሕዝብ ጋር ነኝ፣ አልጠፋሁም ነው።
Message ኣቸው ይሄ ነው፣ ለሁላችንም ግልጽ ነው።
አይ
ከጀልባ ውስጥ አውጥተው እነሱ ደግሞ ሲተነትኑ ጀልባዋ እኮ ጸጥ ያለችው አሉና ሌላ ጥቅስ ወስደው የትንቢቱ ዮናስን ወስደው ዮናስን አንስተው ባህሩ ላይ ሲጥሉት ጀልባዋ ጸጥ አለች ብለው ሌላ ጥቅስ ይመልሳሉ። ምን አይነት ልክ ነው? በዚህ ጊዜ critical በሆነ time ላይ መንግስትና ህዝብ የሚከፋፍል እንዴ? እኛም እኮ ጥያቄ ይኖረናል። እኛም እኮ የምናቀርባቸው ነገሮች ይኖራሉ። አሁን ሀገራችንን እናድን፣ አንድነት ተፈጥሯል ከዳር እስከ ዳር።
መንግስትና ህዝብ
እንደውም ብዙ ጊዜ እንደምለው ይሄ መጥፎ ነገር ኢትዮጵያን ጥሩ የሆነላት ነው። የኢትዮጵያን አንድነት በማሰባሰብ በኩል የሚታየውን ነገር ተመልከች። የ TPLF ተስፋ የነበረው ከኦነግ ሸኔ ጋር ተገናኝቶ እንደዚህ ማድረግ ነበር። ከሚሴ ጋር የታየው ነገር አስደንጋጭ ሆነ። የምን ወያኔ ዳግም ወያኔ ብሎ የኦሮሞ ልጅ ተነሳ። ይሄ ሁሉ ምንድን ነው? ሀገራዊ አንድነት ኢትዮጵያዊነትን የሚያሳይ ነገር ነው። እንዲህ አይነት ነገር ሲፈጠር የበለጠ ትጠነክሪዋለሽ እንጂ በዚህ ጊዜ ላይ ያልሆነ ልዩነት ፈጥረሽ ልክ በዚያድ ባሬ ጊዜ ወያኔዎች ያደርጉት ነበር። ይሄ ዚያድ ባሬ ሲወረድ አብረው እነዚህም የወያኔ ልጆች ይሄን ነው እያደረጉ ያሉት። ጥቂት የወያኔ ልጆች፣ የወያኔ ልጅ በስጋ አይደለም፣ በስጋ መወለድ እኮ ምንም ማለት አይደለም። ክፉ የመንፈስ ልጅነት ነው። የመለስ መንፈስ ወራሾች እየረበሹ ነው። አሁን ግን ደስ የሚለው አሁን ጥቂት ናቸው፣ ትንሽ ናቸው እና እነዚህ ናቸው አሁን እየበጠበጡ ያሉት ከነዚህ ከውጭ ኃይሎች ጋር ተባብረው። የኢትዮጵያ ሕዝብ ደስ በሚል ሁኔታ እኔ በደንብ ይሄ ቲቪ እስከነበረ ጊዜ በደንብ ፈትኜዋለሁ።
አስታውሱልኝ፣ ያዙልኝ።
የህዝቡን ስሜት አይቻለሁ። በውጭ ማለት ነው። የኢትዮጵያ ሕዝብ ምን እንደሚፈልግ አይቼዋለሁ። ሀገሩን እንደሚወድ አይቼዋለሁ። የፈለገ ፖለቲካ ፓርቲ ያልሽበት አሁን ስለፈለገ ነገር አውሪው፣ አሁን አይበርደውም አይሞቀውም። ኢትዮጵያ የምትለው ነገር ልቡ ላይ ተቀምጣለች። ስለ ሀገሩ ነው እየተጨነቀ ያለውና እንዲህ አይነቶቹም ውልንፊሶች ውልንፊስ ነው የሚላቸው ቦታ የላቸውም። በጣም ያሳዝናል። ታሪክ ይቅር የማይለው ነገር ነው። ነገ ጠዋት ይሄ ሁሉ አልፎ እንነጋገራለን። ቢያንስ በታሪክ ደረጃ ድረስ ሂሳባችን ሁላችንም ማወራረዳችን አይቀርም። እነማን ምን አድርገው ነበር የሚል። በዚህ critical time በኢትዮጵያ ሕዝብ ትከሻ ላይ ሌላ ቀንበር ለመጫን የተጋጋጡትን ባንዳዎች አልረሳቸው።
እስኪ የመጨረሻ ጥያቄ፣ ስትመጣ እዚህ አዲስ አበባ ውስጥ ፍተሻ ሳይገጥምህ አልቀረም እና ፍተሻዎች አሉ፣ ቤት ለቤት ብርበራ አለ። እዚህ ውስጥ ትዝ ይልህ እንደሆነ እኛ ኢሳት ውስጥ ከውጭ በየቤቱ ታጥቀው የተቀመጡ ብዙ የህወሓት ልጆች እንዳሉ ተናግረን ነበር እና አሁን ጊዜው ነው እና ሲፈተሽ አንዳንድ ቦታዎች የሚገኙት ነገር በጣም ያስደንቃል። ማህበረሰቡ በምን መልኩ ነው ይህን ማየት ያለበት፣ አካባቢ መጠበቅ ያለበት ምናምን ብለህ የምትሰጠው አስተያየት ይዛል?
ልክ ነው። እኔ አሁን ለምሳሌ ስመጣ ወደ ኢሳት ቢሆን ሁለቴ ተፈትሻለሁ መኪናችን። በጣም ነው ደስ ያለኝ። ደስ ብሎሽ የምትቀበል የለም ደስ የሚል ስቃይ የምትይው ለማን ተብሎ ነው? ይሄን ነገር ሲነገር ሰምተናል። ጠቅላይ ሚኒስትሩ ሲናገሩ ሰምተናል። ሁሉ ነገር አልጋ ባልጋ ሆኖ አስቸኳይ ጊዜ አዋጅ ሲሆን ይህን ግን ለእኛ ተብሎ ስለሆነ ጠብቁት ይላሉ። እኔ ተደጋጋሚ ተናግሬያለሁ። አሜሪካዎች መቼ ከ100 ዓመት በፊት ነው ፍተሻ ያቆሙት። መፈተሽ መቼ ጀመሩ? ከ100 ዓመት በኋላ September 11 ኦሳማ ቢን ላደን ሲያደርጉ። ሁሌም የሀገር ደህንነት አደጋ ላይ ሲወድቅ ነፃነትሽ ይገደባል። ባደጉት እንኳ ሀገሮች security እና liberty ሁሌም ተጻራሪ ናቸው፣ አብረው ነው የሚሄዱት።
እሺ፣ አሁንም ይሄንንም ለፍርድ ከዚህ ጋር በተናገረው ሰዎችን ራሱን በራሱ እንድትዳኙ ነው። ይሄ ነገር ላቋርጠው ብዬ ነበር፣ ግን basic ነው። ሰውን እስኪ touch እናድርገው። ይህ ሰውዬ እንደዛ ሲል ነበር። የ security ጉዳይ መንግስትን ሲያመሰግን በጣም ነው ደስ ያለኝ ሲል ነበር። ዛሬ ያልሆነውን ሆነ፣ የአዲስ አበባ ህዝብ ተራቆተ፣ የአዲስ አበባ ህዝብ እንደሆነ፣ ሰላም እንደሆነ፣ ህዝብ እንዲተደረገ እያለ የህዝብን እልቂት የሚያባብስ ነገር ይናገራል። ይህንን የሚመስለውን ሰውዬ ሌላ ሮቦት ሰርተውት ነው? የትኛው ነው ደረጀ? የትኛው ነው?
አንዱ ሲያየል ስጋቱ የአንደኛው አፈናው አብሮ ያይላል። ይሄ በእኛ ሀገር ብቻ አይደለም። ከዛ በኋላ ከ September 11 በኋላ ኤርፖርታቸው ውስጥ ምን ውስጥ ከፈለገ ከጠረጠረ እኮ ይመጣሻል። አሁን የአሜሪካ ፖሊስ ሊመጣ ይችላል። እስከዛ ለይሄ ምንድነው ያስተማራቸው? ችግር ነው የመጣባቸው። ሁሌም ሀገር ላይ ችግር ስለሆነች አሁን የቅድም ስንፈተሽ ሙቀት አለ። ከብርድ ነው ሰሞኑን የመጣሁት እና እንትን ብሎኛል ሙቀቱ ሁሉ ራሱ ግን ደስ እያለ በቃ ወጥቼ እንደውም ፖሊሶች በርቱ፣ አይዟቸው፣ ጠንክሩ ለሀገራቸው እያወሯቸው እንዴት ነው ነገሮች እና እያስቆሙ ይፈትሻሉ። እንደምንሰማው ነው በዜና ላይ የማይገኘው የጦር መሳሪያ እንደውም አንዳንዴ ቆሻሻ እንትን ላይ እየተጣላሉ አብሮ መሳሪያ ሁሉ እየተገኘ ስለሆነ ጥሩ ነው የተያዘው ነገር። ምናልባት ስመጣ ከአሁን በፊት ስመጣ ለምን ሲባል ነው የምንፈተሸውና እኔ አሁን እየተፈተሽኩ ነው መጥቼ በጣም ደስ ብሎኛል። ሁላችንም እንደው ለሚፈትሹት እንተባበር። ሊያስቸግረን ይችላል ይላል፣ ግን ለማን ተብሎ ነው? ለእኛ ተብሎ ነው። ለሀገራችን ደህንነት ተብሎ ነው። ደሴና ኮምቦልቻ ትልቅ ትምህርት ሰጥተውናል። እና የኮምቦልቻ ትምህርት ባንማርበት ኖሮ አዲስ አበባ ተመሳሳይ እንደ ደሴና ኮምቦልቻ ትሆን ነበር። ስለዚህ አዲስ አበባ ላይ የተደረገው ጥንቃቄ ነው አሁን ሰላሟን እንደዚህ እንደማየው ሰላም ሆኖ የቆየው። ስለዚህ አንጥላው፣ ለሀገራችን ሲል ነው እንፈተሽ። እንደውም ያልተፈተሸ ስታዩ እና ተፈተሽ በሉ እናንተም ራሳችሁ እስከ ማለት ነው የምደርሰው።
አመሰግናለሁ ደረጀ ሀብተወልድ እዚህ ቢሮአችን ድረስ
ጥሩ ነው፣ ጥሩ ነው። ይልመድ ይችን ይዘን እኛም አንተን እንለካለን እናይሃለን ነውና ሁሉም ነገር በጎ ይሆናል። አብራችሁን ስላላችሁ እጅግ ነው በጣም ደስ የሚለኝ። ማማ ደግሞ ለጥ አለች እዚህ እኔ አለች አለሁበት እና ተኝታለች።
አሁን
እሷ እኔ ጋር ዛሬ አብራ ነው ያስተላለፈችው። ያው ብትተኛም በእንቅልፍ ልቧ እዚህ ጋር live ላይ ነች ማለት ነው።
የደረሰን ሰበር ዜና፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መከላከያን በግንባር ሆነው ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እንደሚዘምቱ አስታወቁም። ጠቅላይ ሚኒስትር አብይ አህመድ በወቅታዊ ሀገራዊ ጉዳይ ላይ መግለጫ ልከዋል። የመግለጫቸው ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። ኢትዮጵያ የሚለው የነጻነት ስም የማስጠበቅ የታሪክ አደራ አለብን ብለዋል ጠቅላይ ሚኒስትር አብይ አህመድ በመግቢያው መልእክታቸው። ውድ የሀገሬ ልጆች፣ የተከበራችሁ የኢትዮጵያ ወዳጆች፣ ኢትዮጵያ በልጆቿ ጀግንነትና መስዋዕትነት ክብሯንና ነጻነቷን አስጠብቃ የኖረች ሀገር ናት። ይህንን ወዳጅም ጠላትም ያውቀዋል። ድንበሯን ሊደፍሩ የሞከሩ አይበገሬ ክንዷን አይተዋል። ሊያስገብሯት የቋመጡ አቀርቅረው ተመልሰዋል። ክህደት ለፈጸሙባት ተገቢውን ትምህርት መስጠት፣ ከጀርባ የወጓትን አይቀጡ ቅጣት መቅጣትን ታውቀዋለች። ለሺህ ዘመናት የተጎናጸፈችው ነጻነትና ሉዓላዊነት ክብር በችሎታ የተገኘ አይደለም። ያለ ዋጋ ነጻነትን አጥንቶ መጠበቅ አይቻልምና ኢትዮጵያ የሚለው የነጻነት ስም የደም ዋጋ ተከፍሎበታል። ብርቱ ጀግኖች ሙተውበታልና። በታሪክ የምናውቃቸው አባቶቻችን በአስተዳደርና በርዕዮተ ዓለም ይለያያሉ። ለመብት፣ ለፍትህና ለእኩልነት በነበራቸው አመለካከት ይለያያሉ። ለኢትዮጵያ የግዛት አንድነት፣ ነጻነትና ሉዓላዊነት ባላቸው ቦታ ግን ልዩነት አልነበራቸውም። በቋንቋ፣ በብሔርና በጎሳ ብዝሃነት ቢኖራቸውም ያልደፈርም ባይ ቆራጥነታቸው አንድ ያደርጋቸዋል። የግል ፍላጎታቸው የቱንም ያህል የተራራቀ ቢሆንም የጋራ ጠላት ሲመጣ ግን ኢትዮጵያዊነት ከግላዊነታቸው በላይ ይቀመጣል። ድሮም ሆነ ዛሬ የእያንዳንዳችን ፍላጎት፣ የሁላችንም ህይወት ከኢትዮጵያ በታች ነው። እኛ ኑረን ኢትዮጵያ ከምትሞት፣ እኛ ሙተን ኢትዮጵያ እንድትኖር አንፈልግም። የሁላችንም የሆነች ነጻነትና ፍትህ የሰፈነባት፣ በገናናነቷና በነጻነቷ በዓለም አደባባይ የምትጠራ ሀገር እንድትኖረን ምኞታችንም ነው። ለኢትዮጵያ ትልቅ በመመኘት ሀገራችን አንገቷ ቀና እንዲል በመፈለግ ባለፉት 3 ዓመታት አቅማችን የፈቀደውን ሁሉ አድርገናል። ፖለቲካችን ከመገዳደል ወደ መተጋገል እንዲቀየር ታግለናል። ኢትዮጵያ የሁላችን ብለን በሰው ሀገር የሚንከራተቱ ሁሉ እንዲገቡ ለማድረግ ሞክረናል። ካለፈው በጎውን ወስደን ጥፋቱን በይቅርታ ለማረም ተንቀሳቅሰናል። በፍቅር እንደመር፣ በይቅርታ እንሻገር ብለን አዲስ ምዕራፍን ከፍተናል። የመለያየትና የጥላቻ ግንብ አፍርሰን የመደመርና ህብረ ብሔራዊ ወንድማማችነት ድልድይን ልንገነባ ቃል የገባነውን ወደ ተግባር ለመተግበር አቅማችን የፈቀደውን ሁሉ አድርገናል። ኢኮኖሚው እንዲያገግምና መዋቅራዊ ለውጥ እንዲመጣም፣ የዳኝነት ስርዓታችን እንዲሻሻል፣ የሰብአዊ መብት አያያዛችን እንዲስተካከል፣ የውጭ ግንኙነት መርሃችን ጎረቤት ተኮር እንዲሆን ታግለናል። በዚህ መካከል እንደ ሰው በርትተናል፣ እንደ ሰውም ደክመናል፣ እንደ ሰው አልምተናል፣ እንደ ሰውም አጥፍተናል። በኢትዮጵያ ህብረ ብሔራዊ አንድነት፣ በኢትዮጵያ ክብርና በኢትዮጵያ ታላቅነት ግን ላፍታም ቢሆን አዘን ብለን አናውቅም። ኢትዮጵያ የምታጓጓ ሀገር ናት። ከትናንትናዋ ይልቅ ነገዋ ታላቅ ነው። መከራ ማለፍ ነባር ችሎታዋ ነው። ይህንን የገጠመንን መከራም እናልፈዋለን። ኢትዮጵያ ማሸነፏ አይቀርምና አሁን ኢትዮጵያን ለመታደግ የመጨረሻውን ፍልሚያ የምናደርግበት ጊዜ ላይ ነን። ጠላቶቻችን በውጭና በውስጥ ተቀናጅተው ዘምተውብናል። በአንድ በኩል ታሪካዊ ጠላቶቻችን በራሷ ፈቃድና በራሷ መንገድ ብቻ የምታድግ ኢትዮጵያን ላለማየት የጥፋት በትር ሰንዝረውብናል። ኢትዮጵያ አፍሪካዊ በሆነ መንገድ ከተነሳች፣ ተነስታም ካሸነፈች ከዚህ በኋላ ለማንም የማትመለስም ትሆናለች። ይህንን አፍሪካዊ መንገድ ለማደናቀፍ ሁሉን አይነት የክፋት መሳሪያዎች አሳልፈናል። የውጭና የውስጥ ጠላቶቻችን የእነርሱን ብርታት በኢትዮጵያ ድካም ላይ ለመገንባት ተነስተዋል። የኢትዮጵያ ፍላጎት ይዞ ማለፍ እንጂ ጥሎ ማለፍ አልነበረም። ስለዚህ ነው የውጭ ግንኙነት ፖሊሲያችን በዋነኛነት ጎረቤት ተኮር እንዲሆን ያደረግነው። ይህ ትግል የመላ ጥቁር ህዝቦች ትግል ነው። ኢትዮጵያ አንበርክኮ ጥቁር ህዝብን ለማሳፈርና አዲሱን የቅኝ ግዛት ቀንበር ለመጫን የሚደረግ ሴራም ይሆናል። ጥቁር ህዝቦች የራሳችን ታሪክ፣ ባህል፣ ማንነትና ክብር እንዳይኖረን ሆን ተብሎ የሚደረግ ማስደፋትም ትግል ነው። ይህ በኢትዮጵያ ላይ የተከፈተ ዘመቻ ኢትዮጵያን በማንበርከክ ጥቁር ህዝቦች የነጻነትና የአሸናፊነት አርአያ እንዳያገኙ የተከፈተ ዘመቻ መሆኑን ላስታውሳችሁ እወዳለሁ። ለጥቁር ህዝብ ክብርና ልዕልና ስትሉ በፓን አፍሪካ መንፈስ ሁላችሁም ጥቁር ህዝቦች ከኢትዮጵያ ጋር ቆሙ ጥሪዬን አቀርብላችኋለሁ። በመጨረሻም ይህ ትግል የሁሉም ኢትዮጵያዊ ልጆቻችን ሀገር እንዲኖራቸው የማድረግም ትግል ነው። ልጆቻችን ክብርና ነጻነትን ተላብሰው በዓለም አደባባይ በኩራት ቀና ብለው እንዲሄዱ የሚደረግም ትግል ነው። በዓለም ላይ በክብር የምንጠራበት ስም እንዲኖረን የሚደረግ ትግልም ነው። መኖር ወይንም አለመኖራችንን የሚወስን ትግል ነው። ያለ ጥርጥር ግን እናሸንፋለን። ኢትዮጵያን ጠርቶ መሸነፍ ፈጽሞ የማይታሰብ ነውና ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበትን ጊዜ ነው። እንግዲህ እኔ መከላከያን በግንባር ሁኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ። ግንባር ላይ እንገናኝ። የእኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት በሙሉ አቅማቸውን ሸፍነው ይሰራሉ። በግንባር ያልተሰለፉ የክልልና የፌዴራል አመራሮች ከመቼውም ጊዜ በላይ የልማትና አስተዳደር ስራዎችን በሙሉ አቅማቸው ያከናውኑ። ጎልማሶች በዘዴና በብልሃት አካባቢያችንን እየጠበቁ፣ አረጋውያን እናትና አባቶቻችን በጸሎት እየተጉ፣ ሁሉም ሰው ተባብሮ የኢትዮጵያን አሸናፊነት ያረጋግጣል። ከዚህ በኋላ በሩቁ ተቀምጠን ተችና አራሚ የምንሆንበት ጊዜ አይደለም። መደረግ ያለበት እኛው ራሳችን እናደርገዋለን። ለኢትዮጵያ ከኛ በላይ ከየትም አይመጣምና ኢትዮጵያ የሚለው ስም የአፊዎች ስም ነው፣ የነጻነትም ምልክት ነው። አልጠራጠርም።
የኔ ትውልድ ለአሸናፊ ስሙና ለነጻነት ምልክቱ የሚጠበቅበትን ሁሉ ዋጋ ከፍሎ የኢትዮጵያንና ኢትዮጵያዊነትን በክብር መዝገብ ላይ በወርቅ ብዕር ያትማል። አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ህዳር 13 ቀን 2014 ዓ.ም፣ አዲስ አበባ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ።
ህዳር 13፣ እንግዲህ ህዳር 13 2013 ዓመተ ምህረት የነበረውን ነገር እዚህም አለቀ እዛም አለቀ ነው። Anyway እየተሰማ ነው ብዬ በማሰብ ዞሮ እየጨረስኩ ስለነበረ ስለተቋረጠ ነውና አብራችሁ የነበራችሁት ወንድሞቼ ይህንን ሁሉ ነገር እንዳለፍን እያስታወሳችሁ አሁንም ድሉ አሸናፊነቱ ይቀጥላል። በጣም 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 ፈታኝ የነበሩ ሰዓታት ላይ ብዙ ሰዎች ምን ያደርጉ እንደነበር እሱን እያስታወሳችሁ ጥንካሬያችሁን እያወቃችሁ ያለፋችሁትን የሰራችሁትን ጀብድ ሁሉ እያሰባችሁ ነገም ለበለጠ ድል አብረን እንድንቆምና ኢትዮጵያዊነትን ይዘን በድል እንድንቀጥል በዛ ላይ አደራ ለማለት ነው። ማንም ይበል ማንም ይህንን ወቅቱ እንኳን ያለፍን ሰዎች ዛሬ ማንም እዛና እዚህ ስለተራገጠ የሚያሳስበን ነገር እንደሌለ በእርግጠኝነት መናገር ነው የምፈልገው። የእናንተ ሀገር ኢትዮጵያ አሸንፋለች፣ በድል ቀጥላለች፣ ትቀጥላለች። ይሄ ሳይታለም የተፈታ ነው እና አብራችሁ ስለነበራችሁ ኢትዮጵያዊነትን አብረን ስለዘመርን በ super chat super stickers አብረን በመደገፍ በምችሉት ሁሉ በበጎ ኢትዮጵያን ለማሻገር በህብረት አብራችሁኝ የነበራችሁት ወንድሞች ሁሉ ተባረኩልኝ። አብራችሁኝ ስለነበራችሁ እጅግ አድርጌ ነው የማመሰግነው። በያላችሁበት በጎ ስኬታችሁ በጎ እቅዳችሁ ሁሉ በስኬት በበጎነት እንዲሆን ፈጣሪ ይርዳችሁ ያበርታችሁ እላለሁ። የእናንተ ሀገር ኢትዮጵያ በድል ትቀጥላለች። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኤርትራም ግብፅም ማንኛውንም በልክ በልኩ መሸከፍ እንችላለን። የትኛውም ቦታ ላይ በክፋት የቆማችሁ ሰዎች፣ ለዛም የምትተባበሩ ሰዎች ራሳችሁን ከመጥፋት ታደጉ፣ ራሳችሁን አድኑ እንጂ የኢትዮጵያን እድገት የኢትዮጵያን እውነት ወደኋላ አትመልሱት። እውነታው እሱ ነው። የገባው ይግባው። ኢትዮጵያን እናሻግራለን። ሰላማችሁ ይብዛ። ተባረኩ። ደህና ቆዩ።